አሁን የሚመጣው ለውጥ ከዚህ በፊት ከሚመጡ ለውጦች በአይነቱ በጣም የተለየ ነው ብለን ነው መነሳት የምንፈልገው። አሁን ግን በእርግጠኝነት የዛሬ 5 ዓመት፣ የዛሬ 6 ዓመት በአዲስ አበባ ከተማ ውስጥ ምን እንደሚሆን እርግጠኛ ሆኖ መናገር የሚችል ሰው የለም። ቤተኞች ራሳቸው ቁልጭ አድርጎ የሚመጣውን ነገር ማወቅ አይችሉም። ከዚህ የሚያመልጥ አንድ ሰው የለም። ልክ እንደ ዶፍ ማለት ነው። ከሰማይ የሚወርድን ዶፍ የሚያመልጥ የለም አይደል? መሬት ላይ ካለ። የመጀመሪያው ይሄኛው ለውጥ ዋና ትኩረት የሚያደርገው የሰው ልጆችን አእምሮ ነው። በጣም በለሆሳስ በቀስታ የሰዎችን አመለካከት፣ አስተሳሰብ፣ ባህሪ፣ ባህል፣ እሴት ሁሉንም እስካሁን ድረስ ለሺህ ዓመታት refine ስናደርጋቸው የነበሩ ነገሮችን ጥርግ አድርጎ የሚወስድ፣ በሰው አእምሮ ላይ የሚያተኩር ለውጥ አለ። ምንድን ነው የሚሸጡት ነው? አንድ የሚሸጥ ነገር ሳይኖረው ሰው እንዴት ይከብራል? እነሱ product ኣቸው ሰው እንደሚባለው ማህበራዊ ሚዲያ ማህበራዊ አይደለም ባህሪ። ለዚህ ነው ሰዎችን individuate የሚያደርገው። አሁን እነዚህ ሰዎች በቢሊዮን ዶላር የሚቆጠር ነገር አውጥተው ይሄን ነገር የሚያደርጉት ለእኛ ጥቅም ነው ወይ ካልን አይደለም። ግን እኛ ለእኛ ጥቅም ማዋል እንችላለን። That's the good news።
ውድ የኢምፓክት ቤተሰቦች፣ እንዴት ከርማችኋል? ይህ የኢምፓክት እንግዳ ፕሮግራም ነበረ። ዛሬ ትናፍቁት የነበረውን አቶ አሸናፊ ታዬን ይዘንላችሁ መጥተናል በአንድ አንገብጋቢ ጉዳይ። እስኪ ሰላም በላችሁ አሽ፣ ብዙ ሰው
ሰላም እንደምን አላችሁ? አዎ፣ ብዙ ሰዎች ዩቲዩብ comment ላይ ጠፍተሃል እባክህን ስለ ሰላሜ ሙሉ ስጋት እንዳላቸው ምናምን ገልጸውልኛል። ስለ ሀሳባቸው፣ ስለ concern ኣቸው በጣም ከልብ አድርጌ ላመሰግናቸው ፈልጋለሁ። አለሁ፣ የትም አልሄድኩም። በጣም ደህና ነኝ። ምንም የተበላሸ ነገር የለም።
በጣም ጥሩ። ደግሞም የ6 ሳምንት ሴሚናር አለን። በዛ 6 ሳምንቱ ላይ እያስተማረ ነው የሚገኘው። በፊት ታገኙን የነበረው ላይ ስላላገኛችሁት ነው ይሄ ስጋት የመጣው።
ሰኞ ፕሮግራም ላይ በጣም ደህና ነኝ። በጣም ደህና ነኝ።
ስለዚህ በሌላ በተሻለ ፕሮግራም ደግሞ በቅርቡ ትጠብቁናላችሁ። ዛሬ ግን አንገብጋቢ ወዳልነው ጉዳይ እንገባለን ከአሼ ጋር። እስኪ ከዚህ እንጀምር አሽዬ። ዓለማችን ወደሆነ አይነት ለውጥ ላይ ናት ያለችው፣ ወይም ደግሞ የለውጥ ሂደት መካከል ላይ ነው ያለችው። እስኪ እሱ ላይ እንዴት እንቀበለው ወይም ደግሞ እንዴት እንወቀው የሚለውን ነገር ብናወራ።
በጣም ጥሩ ያሬድ። እንግዲህ ሁሉም ሰው መጀመሪያ እንዲያውቀው የምንፈልገው ነገር ሁሉም ዘመን ላይ ለውጦች ነበሩ። ለውጥ ያልነበረበት ዘመን፣ ለውጥ ያልነበረበት ትውልድ የለም። ሁሉም ዘመን ላይ ለውጥ አለ። የድሮዎቹ ለውጦች ግን አብዛኞቻችን እንደምናውቀው ምናልባት የአንድን ሰው የእድሜ ክልል የሚያልፉ ሊሆኑ ይችላሉ። ምን ማለት ነው? እኔ ስወለድ መብቀል የጀመረ ነገር እኔ ካለፍኩ በኋላ በሚቀጥለው ትውልድ ውስጥ ሊሆን ይችላል የሚከሰተው። ስለዚህ 50 ዓመት፣ 60 ዓመት፣ 100 ዓመት የሚፈጁ አይነት ለውጦች ናቸው። ቀስ በቀስ ስር እየሰደዱ የሚመጡና ሲመጡም ደግሞ አንድን ሴክተር፣ አንድን የህይወት መስክ ነጥለው የሚያሳድጉ ወይም ደግሞ የሚለውጡ አይነት ናቸው። አሁን እየመጣ ያለው ለውጥ እጅግ በጣም ጠቃሚ ነው። ካላወቅንበት ደግሞ ጉዳትም አለው። የትኛውም ቴክኖሎጂ የራሱ የሆነ ጥቅም አለው። አሁን አውሮፕላን በጣም ጠቃሚ ነው፣ እናውቀዋለን። ግን ከብዙ እድል ውስጥ አንድ crash ቢኖር አውሮፕላን እንግዲህ የተሳፈሩ ሰዎች የመትረፍ እድላቸው በጣም ዝቅተኛ ነው። ስለዚህ አውሮፕላን ይጎዳል ልትል አትችልም። በጣም ጠቃሚ ነው አውሮፕላን ማለት፣ ከደመና በላይ በፍጥነት የምትፈልግበት ቦታ ሊወስድ የሚችል ቴክኖሎጂ ነው። ከቴክኖሎጂው ጋር ተያይዘው ግን አሉታዊ የሆኑ የጎንዮሽ ጉዳቶች ሊኖሩ ይችላሉ የትኛውም ቴክኖሎጂ። ስለዚህ አሁን በምናወራበት ሰዓት negative ነገር ላይ ያተኮርን አይነት ስሜት እንዳይሰማቸው ለሰዎች በጣም ግልጽ አድርጌ መነሳት የምፈልገው ነገር በወደፊት ላይ እጅግ በጣም ብሩህ ተስፋ ካላቸው ሰዎች መካከል አንዱ ነኝ። በጣም ጥሩ ነገር ነው እየመጣ ያለው። በጣም ለአንድ ሰው በነገስታትና በጣም ትላልቅ ቱጃር ሰዎች እጅ የነበረ ስልጣን ነው ወደ ሰዎች፣ ግለሰቦች እጅ እየመጣ ያለው። ይሄ በጣም ጥሩ ጎኑ ነው። በሌላ በኩል ፊት ለፊት ላይ የሚታየውን ጥቅም የሚመስል ነገር ብቻ ካየንና ጀርባ ለጀርባ የሚሆነውን በስውር፣ በለሆሳስ፣ በቀስታ የሚሆነውን ነገር ካላየን ግን አንዳንዶቹ የሚመጡ ለውጦች ብዙ ነገር ከለወጡ በኋላ ስለሆነ የምንደርሰው መልሶ ወደ ነበረበት ቦታ ማምጣትም ራሱ በጣም አስቸጋሪ ነው። ይሄን የት ነው የምናየው? በምዕራባውያን ላይ ነው የምናየው። ስለዚህ አሁን የሚመጣው ለውጥ ከዚህ በፊት ከሚመጡ ለውጦች በአይነቱ በጣም የተለየ ነው ብለን ነው መነሳት የምንፈልገው። ሁለት መንገዶች አሉ ይሄኛው ለውጥ ከሌላው የሚለይበት። የአሁኑ አንደኛው ባህሪው ሁሉን አቀፍ ነው። ከአንድ ግለሰብ አንስቶ እስከ አገራት፣ ከትላልቅ ከተሞች ማዕከል አንስቶ እስከ ገጠር፣ ምናልባትም ቆላማ የገጠር ቀበሌዎች፣ መንደሮች ድረስ የሚሄድ፣ የትኛውም ሰው ሊያመልጠው የማይችለው፣ ብንማርም ባንማርም፣ ሕፃንም ሽማግሌም፣ ሴትም ወንድም፣ ጥቁርም ነጭም፣ የትም አገር እንኑር፣ ይህ አሁን የሚመጣው ለውጥ በአንድ ጊዜ ሁሉን ሰው የሚነካ ስለሆነ ሰው ሁሉ ቢያቀው ለመጠንቀቅም የሚያመጣውን ጥቅምና ትሩፋት ደግሞ ለመቋደስም በጣም ጠቃሚ ነው ብለን ስለምናስብ ነው። ስለዚህ የከዚህ በፊቶቹ ለውጦች በትውልድ ውስጥ ቀስ ብሎ የሚያልፉና ለመገንዘብ ለማጥናት ጊዜ የሚሰጡ አይነት ናቸው። የአሁኖቹ ሁሉንም ነው የሚነኩት። አንተን ይነኩሃል፣ እንደ ቤተሰብ አስተዳዳሪ ይነኩሃል፣ እንደ ቢዝነስ መሪ ይነኩሃል፣ እንደ አንድ ማህበረሰብ ውስጥ እንደሚኖር አንድ አባል ይነኩሃል። በየትኛው ሚና፣ በወላጅነትም፣ በባልነትም፣ በስራ ቦታ ባለህ ሚና፣ በሁሉም ነገርህ ላይ ነው የሚነካ። እያንዳንዱ ሰው ይነካል። ሁሉንም ሰው የሚያዳርስ ነው በአንድ ጊዜ።
እውነት ነው።
ስለዚህ ይሄ ማለት ምን ማለት ነው? ከሚያዳምጡት ውስጥ ማያገባው ሰው የለም ማለት ነው። ሁላችንን ነው የሚነካን። ለአንዳንዶቻችን ቀስ ብሎ ነው የሚሰማን። ለአንዳንዶቻችን already ተሰምቶናል። አሁን በንግድ ላይ ያሉ፣ ባንክ አካባቢ ያሉ፣ ትምህርት ቤት አካባቢ ያሉ፣ በተለይ ከ communication እና ከ digital product ጋር የተያያዘ ነገር ያላቸው ሰዎች በደንብ ያውቁታል ምን እየመጣ እንደሆነ። ለአብዛኛው ሰው ግን ብዥታ ነው። ስለዚህ አንደኛው ባህሪው ምንድን ነው ማለት ነው? ሁሉንም የሚነካ መሆኑ ነው። ሁለተኛውና በጣም የተለየ ባህሪው ፍጥነቱ ነው። አሁን የሚመጣው ለውጥ እጅግ በጣም ፈጣን ከመሆኑ የተነሳ የመጣውን ለውጥ አጥንተህ ምንድን ነው እየሆነ ያለው የሚለውን ነገር ለመረዳት ጀምረህ ሳትጨርሰው እሱን የሚተካ ሌላ ነገር ይመጣል። ልክ እንደምን ማለት መሰለህ፣ በፍጥነት የሚሄድን ባቡር ውሰድ። በፍጥነት የሚሄድ ባቡር አንተ ጎን ላይ ሆነህ እያየኸው ነው ባቡሩን። አንድ ፉርጎ አይን ፊት ሲመጣ ፉርጎን ለመረዳት ትኩረትን ሙሉ በሙሉ ፉርጎ ላይ ስታደርግ ያ ፉርጎ ያልፍና ሌላ ፉርጎ ይተካል። ስለዚህ ፉርጎቹን ሳታያቸው ነው ሁሉም ባቡር የሚያልፈው። የዚህ አይነት ባህሪ ያለው ለውጥ ነው አሁን እየመጣ ያለው።
በፊት ግን ቀስ ብለህ ፉርጎቹን እያየህ ምን እያልክ even ሰዎቹን እያየህ ነው የሚያልፈው።
ትክክል። ፉርጎውን ልታልፈው ትችላለህ ከፈለግ፣ ከጫፉ አንስተህ ፉርጎውን እያለፍክ ልታየው ልታልፈው ትችላለህ። በተለይ የሚመጣውን ዘመን anticipate የማድረግ አይነት ስራ ላይ የተሰማሩ ሰዎች ከለውጡ አልፈው ሌላ ዘመን ማየት ይችሉ ነበር በዛ ሰዓት።
በዛ ሰዓት።
አሁን ግን በእርግጠኝነት የዛሬ 5 ዓመት፣ የዛሬ 6 ዓመት በአዲስ አበባ ከተማ ውስጥ ምን እንደሚሆን እርግጠኛ ሆኖ መናገር የሚችል ሰው የለም። አዝማሚያውን ግን መናገር ትችላለህ። Trend ኡን፣ ወዴት እንደሚሄድ፣ ምን ሊከሰት እንደሚችል፣ የማህበረሰቡ የእድገት አቅጣጫ ወዴት እያመዘነ ወዴት እያዘመመ እንደሆነ በደንብ አድርገህ ታውቀዋለህ። ግን exactly በየትኛው ጊዜ የትኛው ሰዓት ላይ ምን እንደሚመጣ ማወቅ ግን እጅግ በጣም አስቸጋሪ ነው።
ከዚህ በፊት ስለ disruption ስታነሳ ካሴቶችን አንስተህ ነበረ።
ትክክል።
ካሴት ቤቶችን። አሁን የሚመጣው ወይም እየመጣ ያለው ለውጥ ሰዎችን በጣም እንደሚጠቅመው ሁሉ ይጎዳልም።
ይጎዳልም።
Especially አሁን ያኛውን ብታነሳልን ደስ ይለናል።
በጣም በጣም ደስ ይለኛል።
ያልሰሙ ሰዎች በብዙ በጣም ጥሩ።
እንገባበታለን በደንብ። አሁን እንግዲህ ምን አንድ ሞ ጋውዳት የሚባል የግብፅ ዜጋ አለ። አሜሪካ ነው የሚኖረው፣ አሁን በአሜሪካዊ ነው። የ AI code writer የነበረ ነው። እስከ ትልልቅ ደረጃ ላይ የደረሰ ሰው ነው። ሞ ጋውዳት ነው የሚባለው። Scary Smart የሚል መጽሐፍ ጽፏል። አሁን ሙሉ በሙሉ ከ AI ወጥቶ AI ሊያመጣ የሚችለውን ጉዳት ነው እየተናገረ ያለው። ምናልባት ያችን ቀን ካለፍናት ችግር ይመጣል የሚል ነገር ነው እየጻፈ ያለው። እዛ መጽሐፍ ላይ singularity የሚባል ነገር አለ። የ artificial intelligence የልህቀት ደረጃ የሰዎችን የልህቀት ደረጃ በብዙ እጥፍ ሲበልጥ ያን ጊዜ በ2049 ላይ ነው አስቀምጦ የነበረው ግምት። አሁን መጽሐፉ ከወጣ በኋላ እንደገና ተመልሶ መጥቶ 37 ላይ ነው የሚሆነው እያለ ነው።
ምክንያቱም ፍጥነቱ የሚያስደርሰው አይደለም።
ትክክል። Even እስከ 2027 ምን ማለት ነው? የዛሬ 2 ዓመት ገደማ ሊመጣ የሚችለውን ነገር በጣም እየተናገረ ነው። ምንድን ነው ልል የፈለግኩት መሰለህ? ቤተኞች ራሳቸው ቁልጭ አድርጎ የሚመጣውን ነገር ማወቅ አይችሉም። ምክንያቱም አንድ ቴክኖሎጂ አይደለም። ቴክኖሎጂው ተዋልደው ተዳቅለው የሚፈጥሩት ሌላ አይነት ባህሪ ያለው ቴክኖሎጂ አለ። እሱ ነገሮችን በሙሉ ስለሚያፈጥን ሴክተሮችን በሙሉ ነክቶ ነው የሚያልፈው። ፍጥነቱን ማየት እጅግ በጣም አስቸጋሪ ነገር ነው። ስለዚህ point ኡ አሁን ምንድን ነው መሰለህ? ይሄን ታዲያ ለምንድን ነው የምናወራው ይሄ ከሆነ ለሚል ሰው ምናልባት በዚህ ዓመት ዩኒቨርሲቲ የሚገባ ሰው ከ5 ዓመት በኋላ የሚመረቅ ከሆነ በሚመረቅበት ዘመን ላይ የሚመጣውን ዓለም ቀድሞ ካወቀ ምን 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 የትኞቹን መንገዶችን ማሳበር እንዳለበት አሁን ያውቃል። የሚመጣውን ዘመን ማሳየት ከቻል ከጉዳቱ ራሳችንን አትርፈን ጥቅሙን harvest ማድረግ እንችላለን። ይሄ ነው በጣም ትልቁ አስፈላጊው ነገር ማለት ነው። ስለዚህ እነዚህ ነገሮች በመጀመሪያ ደረጃ ምርጫ የለንም። ይመጣል አይመጣም? ይመጣል። ምን ያህል? 100%። ይሄ ለውጥ ኢትዮጵያ ውስጥ ከተማም ገጠርም ወጣትም ላይ አዛውንትም ላይ ይመጣል። 100%። ከዚህ የሚያመልጥ አንድ ሰው የለም። ልክ እንደ ዶፍ ማለት ነው። ከሰማይ የሚወርድን ዶፍ የሚያመልጥ የለም አይደል? መሬት ላይ ካለ ልክ እንደዛ ሁላችንን የሚነካ ነው። ቢዝነሶችን ይነካል፣ ተቋማትን ይነካል፣ ቤተሰብን ይነካል፣ ማህበረሰብን ይነካል። የማይነካው የሰው ልጆች ፍጥረት የለም። ሁሉንም ነው የሚነካው። ስለዚህ ይሄንን ፍጥነቱ ራሱ ደግሞ እየፈጠነ ስለሚሄድ ብዙ ነገሮች ድብልቅልቅ ብለው ለሰዎች ግራ የሚያጋቡበት ደረጃ ከመድረሳቸው ቀድመን ብናሳይ አሉታዊ ነገሩን አስወግደን እጅግ በጣም ደግሞ ጠቃሚ የሆኑ ጎኖች አሉት፣ እሱን መጠቀም እንችላለን።
ስለዚህ እሱን ለማሰብ ሁሉም ሰው ባለበት ዘርፍ ላይ ዘርፉ የዛሬ ምናምን ዓመት የት ሊደርስ ይችላል ብሎ መዘጋጀት ያስፈልጋል ማለት ነው።
ትክክል። እጅግ በጣም።
ከዚህ በፊት ስታነሳ እንደነበረው አምባሰል ሙዚቃ ቤት፣ ዜድ ሙዚቃ ቤት፣ ማህሙድ ሙዚቃ ቤቶች ነበሩ። አሁን ደግሞ አልፎ
Stream ማድረጊያ ነው አሁን ያለው። ሙዚቃ ቤት የሚባል ነገር
ሙዚቃ ቤት የለም። ስለዚህ stream ማድረጊያውን ሊፈጥሩ የሚገባ የነበረው እነ አምባሰል እነ ዜድ ነበሩ።
100%።
ስለዚህ ስላልተዘጋጁ ሌላ ሰው፣ ዘመኑን የተረዳ ሰው ሌላ ፕሮግራም አመጣ ማለት ነው። እስኪ ስለሱስ?
በደንብ እንደርስበታለን። አሁን እንግዲህ የሚመጣው ለውጥ ምንድን ነው ባህሪው ካል ሁለት ቦታ ብንከፍለው ጥሩ ነው። አሁንም ምን ይመስላል የሚመጣው ዘመን ካል የሚያመጣው ለውጥ በማህበረሰቡ ላይ የሚያመጣው ተጽዕኖ ምን ይመስላል? በስንት ከፍለን ብናየው ነው በጣም አሁን ይሄ የሆነ መጽሐፍ ላይ የተጻፈ ወይም የሆነ እንትን አይደለም። ለሰዎች ለማስረዳት እንዲመች ሁለት ቦታ ብንከፍለው ጥሩ ነው ብዬ አሰብኩኝ። የመጀመሪያው ይሄኛው ለውጥ ዋና ትኩረት የሚያደርገው የሰው ልጆችን አእምሮ ነው። አሁን በጣም ረጅም ጊዜ ወስደን ብናወራበት በጣም ጥሩ ነው ብዬ የማስበው ይሄ ነው። ምክንያቱም ስለ አእምሮ ነው የምናወራው። የሰዎችን አእምሮ ስለማሻሻል፣ ህይወታቸውን እንዲያሻሽሉ ስለመረዳት፣ ህልማቸውን እንዲረዱ፣ ጥሪያቸውን እንዲረዱ፣ በህይወታቸው ስኬታማ ሆኖ እንዲኖሩ፣ ለአገር እንዲጠቅሙ፣ ኃላፊነት የሚሰማቸው ዜጎች እንዲፈጠሩ ለማድረግ ነው አይደል ዓላማችን። ግን ይሄን የምንኮተኩተውን አእምሮ የሚወስድ ስውር እጅ ካለ የሚኮተኮት አእምሮ የለም ማለት ነው። የመጀመሪያው ከ30 ከ40 ዓመት ገደማ ጀምሮ ሲካሄድ የነበረ፣ ብዙ ሰዎች አሁን ምን እየሆነ እንደሆነ የማያውቁት ግን ባህሪያቸው ላይ ያውቁታል። ያ ነገር ከየት እንደመጣ አያውቁትም እንጂ የማያውቁት አንድ ነገር ምንድን ነው ብትለኝ በጣም በለሆሳስ በቀስታ የሰዎችን አመለካከት፣ አስተሳሰብ፣ ባህሪ፣ ባህል፣ እሴት ሁሉንም እስካሁን ድረስ ለሺህ ዓመታት refine ስናደርጋቸው የነበሩ ነገሮችን ጥርግ አድርጎ የሚወስድ በሰው አእምሮ ላይ የሚያተኩር ለውጥ አለ። ይህ ማወቅ በጣም አስፈላጊ ነገር ነው። ይሄ ለውጥ ምን ያደርጋል መሰለህ? ለሰውነት ያለህን አመለካከት ይለውጣል። ያሬድ ማን ነው ሲባል ለያሬድ የምትሰጠውን ማንነት ይቀይራል። ለማንነት ያለህን አመለካከት ይለውጣል። ለትዳር ያለህን አመለካከት ይለውጣል። ለፈጣሪ ያለህን አመለካከት ይለውጣል። ለሃይማኖትህ፣ ለእምነትህ፣ ለእሴቶችህ ማህበረሰባችን ውስጥ ብዙ ዓመታት ስንረዳዳባቸው የኖርናቸው የሚጠቅሙ ከጠፉ ለማምጣት እጅግ በጣም ብዙ ዓመታት የሚፈጁ ነገሮችን ሳናውቅ በቀስታ ቀስ እያለ እያንሸራተተ እየወሰደ ከአእምሯችን ውስጥ ያጠፋውና ምን ማለት መሰለህ የዛሬ 6 ዓመት 7 ዓመት ሌላ ሰው ሆነን ነው ራሳችንን የምናገኘው እንደማለት ነው። በሌላ አነጋገር የሆንከውን ሰው ደግሞ እንዳታቅ ማነጻጸሪያ የለም። ሁሉንም ነው የሚለውጠው። አሁን የሚተርፉ ሰዎች ቢኖሩ ከነዚ አንጻር ለውጡን ልትለካ ትችላለህ። ግን ሁሉንም የሚለውጥ ከሆነ በተለይ በተለይ አሁን ባለው generation ውስጥ ከ25 ዓመት ወዲህ ያሉትን ሰዎች በሙሉ almost infect ያላደረገው ሰው የለም። ማስረጃ እየጠቀስን እናወራለን በኋላ አካባቢ ላይ። ስለዚህ ትልቁ የዚህ ዘመን ሀብታችን አእምሯችን ነው። የዚህ ዘመን ዋና የሚባለው ለውጥ ደግሞ ዋና ትኩረት የሚያደርገው ዋና ትኩረቱን ያደረገው የሰው ልጆች አእምሮ ላይ ነው። ስለዚህ ከተወሰነ ጊዜ በኋላ ባህል ይለወጣል፣ አስተሳሰባችን ይለወጣል። ከዚህ በፊት የምናረክሰውን ነገር እንቀድሳለን፣ ከዚህ በፊት የምንቀድሰውን ነገር እናረክሳለን። ሁሉ ነገር ሌላ አይነት ነው የሚሆነው እንደማለት ነው። በደንብ እናብራራዋለን ይሄ ምን ማለት እንደሆነ። አንደኛው ለውጥ ይሄ ነው። ሁለተኛው disruption ነው። አንደኛው በሰው ልጆች አእምሮ ላይ፣ በእሴቶቻችን ላይ፣ በባህሪያችን ላይ፣ በእምነታችን ላይ፣ በአስተሳሰባችን ላይ ነው ለውጡ የሚመጣው።
ሁለተኛው ደግሞ ጠቅላላ አኗኗራችንን ነው የሚለውጠው። ንግድ የምንነግድበትን መንገድ፣ ትምህርት የምንማርበትን መንገድ፣ የምንታከምበትን መንገድ፣ ከሰዎች ጋር መስተጋብር የምናደርግበትን መንገድ፣ ከዚህ በፊት የነበረንን መሰረት የያዘ አኗኗር ሙሉ ለሙሉ የሚለውጥ ነው የሚሆነው። አሁን ይሄ መለወጡ ራሱ መጥፎ ነው ወይ ብሎ ለሚጠይቅ ሰው እንደ ተመልካቹ ነው። አንተ ስታየውና እኔ ሳየው በጣም የተለያየ ትርጉም ነው ያለው። እስኪ ተመልከት። አሁን በዚህ ካሜራ ፊት ተቀምጠን የሆነ ነገር እያልን ነው አይደል? ማን እጅ ገብቶ ማን እንደሚያይ፣ የትኛው አገር፣ የትኛው ከተማ፣ የትኛው ቤት ውስጥ ማን ገብቶ እንደሚያይ የምናውቀው ነገር የለም። ከዚህ በፊት ያለህን ሀሳብ፣ ያለህን አመለካከት ሌላ ዓለም ላይ ላለ ሰው ለማካፈል ወይ በጣም ቱጃር መሆን አለብህ፣ ወይ ደግሞ ምንድን ነው ይሄ ጋዜጠኛ፣ የጋዜጣ ባለሙያ መሆን አለብህ። የሆነ ከዛ ጋር የሚያያዝ ነገር ማድረግ አለብህ፣ ወይ መንግስት መሆን አለብህ። እነዚህ በጣም ትልልቅ ደረጃ ላይ ባሉ የማህበረሰብ ክፍሎች ላይ እንደ ስልጣን የነበሩ ነገሮች ወደ ታች ወርደዋል። ስለዚህ አሁን social media ይጠቅማል ይጎዳል ብትለኝ፣ ለእኔ ብትጠይቀኝ 120,000 ሰው የማገለግልበት ነው። በቀጥታ subscribe ያደረጉትን ብቻ ብንቆጥር እንዴት አይጠቅምም እልሃለሁ። Okay፣ ለአብዛኛው ሰው ይጠቅማል ወይ? አብዛኛው ሰው ውስጥ ያሉ ሰዎች ራሳቸው መጠየቅ አለባቸው። ምን ይጠቅመኛል የሚለውን እያንዳንዱ ሰው ነው አውጥቶ ማየት ያለበት ማለት ነው። ስለዚህ ይጠቅማል አይጠቅምም ሳይሆን ሁሉንም ገጾቹን ካየን የሚጠቅምበትን በደንብ አድርገን magnify እናደርጋለን፣ የሚጎዳውን ነገር በደንብ አድርገን እንመለከታለን ማለት ነው። አሁን እንግዲህ የ disruption ኑን ሌላ ጊዜ እናወራለን። እሱን እንተውና ወደ መጀመሪያው እንመለስ። የሰው አእምሮን መለወጥ የሚለው ነገር ላይ ማለት ነው። በነገራችን ላይ ቀጥታ ሰው ላይ ትኩረት የሚያደርግ ቴክኖሎጂ በ mainstream የታወቀው 2006 አካባቢ ነው። ከ2004 ጀምሮ ነው፣ ፌስቡክን ታውቀዋለህ። ከፌስቡክ በፊት ግን 1997 ላይ ሌላ Six Degrees የሚል አንድ social media ነበር። በዛን ጊዜ የነበረው social media ምንድን ነው? የተለያዩ ቻነሎችን ነው የሚያገናኙ፣ individual ኦችን አይደለም የሚያገናኙ፣ ቻናሎችን ነው የሚያገናኙ። ቻናሎቹ የየራሳቸው audience አላቸው። ቻናሎቹ ነው ኔትወርክ የሚያደርገው። የሀሳቡ የተጠነሰሰው እዛ ነው የ social media። ከዛ በኋላ ልክ እሱን የሚመስል ነገር ተፈጠረ። እንደምታውቀው ዛከርበርግ የፈጠረውን social media እናውቀዋለን። 2004 ገደማ ነው የተፈጠረው። ግለሰቦች እንዲጠቀሙበት ሆኖ የወጣው፣ ሰዎች ከፈለጉ like እንዲያደርጉ፣ dislike እንዲያደርጉ አለ አይደል? የ social media ላይ interact የምናደርግበት interactive የሆነው social media የጀመረው 2006 ነው። ማንኛውም ከ13 ዓመት እድሜ በላይ የሆነ ሰውና ኢሜይል ያለው ሰው የ social media account መፍጠር ይችላል። Social media account እንድትፈጥር ብቻ ነው የሚፈልገው። ከዛ ውጭ ያለውን ነገር በነፃ የምትፈልገውን ነገር ማድረግ ትችላለህ። Social media እንዴት ይህን ነገር አመጣ ልትል ትችላለህ። የ social media ቴክኖሎጂ እጅግ በጣም የሚጠቅም ነው። በነገራችን ላይ የተጠፋፉ ሰዎች ተገናኝተውበታል። እጅግ በጣም ጠቃሚ ነው ማለት በትሪሊየን ዶላሮች የሚቆጠር የኢኮኖሚ ጠቀሜታ ያለው ነገር ነው የሚያስገባው። ምንም እንኳ አብዛኛው ያ ገንዘብ የሚገባበት ቦታ ሌላ ቦታ ቢሆንም ማለት ነው። Okay፣ አሁን social media ቴክኖሎጂው ሳይሆን ችግሩ ከቴክኖሎጂው ጀርባ ያለው business model ነው። ምናልባት ይህን ለማይረዱ ሰዎች business model ማለት ምን ማለት መሰለ? አንድ አትራፊ ተቋም፣ ንግድ የሚሰራ ተቋም ንግድ እየነገደ ደንበኞቹን እያገለገለ እንዲቀጥል ካስፈለገ ገቢ ማግኘት አለበት። ገቢ customer ኦቹን ደግሞ sustain ለማድረግ፣ አገልግሎቱን ለማሻሻል፣ ብዙ ሰዎች ጋር ለመድረስ ደግሞ ተጨማሪ የሚያወጣቸው ወጪዎች ይኖራሉ። ይሄንን በሙሉ የያዘ blueprint model ማለት ነው። እንዴት ነው ገቢ የምታገኘው? ከነማን ጋር ነው የምትሰራው? ደንበኛ እንዴት ነው የምታገኘው? እንዴት ነው ደንበኛ የምታቆየው? ቅሬታ ያላቸው ሰዎች እንዴት ነው የምታስተናግደው? ጠቅላላውን የቢዝነሱን ባህሪ በአንድ ሞዴል ላይ የምታስቀምጥበት መንገድ ነው። ከዛ በፊት እንግዲህ ምን መሰለ፣ ልክ ኢንተርኔት የጀመረ አካባቢ ላይ ከፍተኛ ንቅናቄ ነበረ በመላው ዓለም። ምን የሚል ነው ንቅናቄው? ከዚህ በፊት ተጨባጭ product ኦችን እንገዛለን። ለምሳሌ ልብስ እንገዛለን፣ ይሄን ትገዛለህ፣ ካሜራ እንገዛለን። እነዚህ ነገሮች በሙሉ ቁሳዊ ስለሆኑና ለ production የሚሰሩ ሰራተኞች፣ electricity፣ ብዙ ነገሮች ስለሚያስወጡ ገንዘብ እያወጣን ስንገዛቸው ስንገበያይ ነበር በዛ ነገር። አሁን ግን መረጃ almost በነፃ ስለሆነ መፈብረክ የሚችለው፣ እኔ ጋር ያለውን መረጃ ኪሩቤል ጋር እንዲደርስ የሚያደርግ ኔትወርክ እስካለ ድረስ መረጃው ነፃ መሆን አለበት የሚል ከፍተኛ የሆነ እንቅስቃሴ ነበረ። እናውቀዋለን አለ ይሄ ዊኪፔዲያ ላይ፣ አሁን ዊኪፔዲያ የነፃ ኢንሳይክሎፒዲያ አይነት ነው። ዲጂታል የሆነ በቀን evolve የሚያደርግ፣ እዛ ላይ አስተዋጽኦ የሚያደርጉ ሰዎች almost በነፃ ነው የሚሰሩት፣ በፈቃዳቸው ማለት ነው። ልክ የዛ አይነት ነገር መሆን አለበት ተብሎ ነበር ክርክሩ የነበረው። ግን እያዩ ሲሄዱ በዛ አይነት መንገድ sustain ማድረግ አልተቻለም። አንድ፣ ሁለተኛ ደግሞ የተለየ አይን ያላቸው ሰዎች ያዩት ነበር ይሄን ነገር። ከዛ በኋላ እነዛ ሰዎች መጡና ይህን ነገር ለምን በ advertising business model ለምን አንሰራውም የሚል ሀሳብ አቀረቡ። ምናልባት ይሄን እንዲገነዘቡ ሰዎች የቴሌቪዥንና ሬዲዮ ከዛ በፊት የነበረ ቴክኖሎጂ ነው። Advertising business model ነው ያላቸው በዋናነት። ሌሎችም ገቢዎች ቢኖሯቸውም በዋናነት ከ promotion፣ ከ advertising የሚገኝ ገቢ ነው የሚዲያዎች ገቢ። አሁን እንግዲህ እዚህ ጋር መገንዘብ የሚያስፈልገው ነገር ያንኑ በጣም የበለጠ clever ወደሆነ አይነት system ነው ያመጣነው። ያንኑ የቴሌቪዥንን ሞዴል ወደዚህ ነው ያመጣነው። አሁንም ለሰዎች ግልጽ ላድርግ። ለምሳሌ አንድ ፊልም ሲሰራ ገንዘብ ወጥቶበት ነው አይደል የሚሰራው? ለዳይሬክተሩ ይከፈላል፣ ለ crew ይከፈላል፣ ጉዞ ልታደርግ ትችላለህ፣ ለዛ ወጪ አለ። ይሄን ሁሉ ወጪ አውጥተህ አንድ ሰው እጁን እንትን አድርጎ እግሩን አነባብሮ ሳሎን ተቀምጦ እንዲያይ በነፃ የምትሰጥበት ምክንያት ምንድን ነው ነው ጥያቄ። አሁን ለቴሌቪዥን ድራማዎች አንከፍልም አይደል?
አንከፍልም።
ቤታችን ቁጭ ብለን ነው የምናየው። ግን ለዛ የሚከፍል ሰው አለ። እኛ ለምን መሰለ? ፊልሙን የሰሩ ሰዎች በገንዘብ ነው የሰሩት። ስለዚህ ገንዘብ ይከፈላቸዋል። ገንዘቡ መጥቶ የሚከፈልበት የሆነ ምንጭ አለ። ተጠቃሚው ግን አይደለም የሚከፍለው። ስለዚህ ምንድን ነው ማድረገው ማለት እኔ ቁጭ ብዬ ቴሌቪዥን ሳይ ለዛ እኔ ለማየው ፊልም ገንዘብ የሚከፍል በጀርባ በጓሮ የሚገባ የሆነ ሰው አለ።
ሰው አለ።
ስለዚህ ቴሌቪዥኑ ቢዝነስ ስለሆነ ለመቆም ገቢ ያስፈልገዋል። ፊልሙን produce ላደረጉ ሰዎች የሚከፍለው ገንዘብ ያስፈልገዋል። ስለዚህ እኔን በነፃ ለማገልገል ገንዘብ የሚሰጠው የሆነ ሶስተኛ ወገን መኖር አለበት ማለት ነው። ይሄ ነው advertising መሆን። እንግዲህ ሶስት ነገሮች አሉ እዚህ ውስጥ። አንደኛው ፊልሙን የሚሰሩ ሰዎች አሉ፣ አዘጋጆቹ አሉ፣ ወይም ደግሞ produce ያደረገው company አለ። በዚህ በኩል ደግሞ በነፃ የሚጠቀሙ በቁጥር እጅግ በጣም ብዙ የሆኑ ሰዎች አሉ። በሌላ በኩል ደግሞ በቁጥር ጥቂት የሆኑ ለዛኛው ፊልም እንከፍላለን የሚሉ ግን እግረ መንገድ በሚመስል መንገድ ደግሞ እቃዎቻቸውን product ኦቻቸውን የሚያስተዋውቁ ሰዎች አሉ። ሶስት አሉ ማለት ነው። መካከል ላይ company ው አለ፣ የቴሌቪዥን ጣቢያው ማለት ነው። ወደ ቴሌቪዥን ጣቢያው የሚያስገቡ ሶስት በሮች አሉ ማለት ነው። አንዱ ነፃ ተመልካች ነው። ሁለተኛው የፊልም ፕሮዲውሰሩ፣ ሶስተኛው ይሄንኑ ሞዴል ነው ወደ social media ያመጣ። Okay፣ አሁን ይሄን ልዩ ያደረገው ነገር ምንድን ነው ካልከኝ፣ በቴሌቪዥን ጊዜ ምንድን ነው የሚሆነው መሰለህ? ማስታወቂያው አንዴ ይሰራና ለሁሉም አይነት ህዝብ በአንድ ጊዜ ነው የሚሄደው። ቴሌቪዥን አያይም።
ልክ ነው።
አንተ ነህ የምታየው። ይሄ አሁን ያለው ዘመን ላይ ያለው ግን social media ውን ብትመለከተው እያንዳንዷን የምታደርጋትን ነገር የሚያይ system ነው። Click ስታደርግ click አደረገ ይላል። Like ስታደርግ like አደረገ። እያንዳንዷን አንተ የምታደርጋትን ነገር ሪፖርት ያደርጋል። Feedback ነው፣ ያንተን ባህሪ ነው የሚያሳየው ማለት ነው። ስለዚህ አሁን እዚህም ጋር ሶስት መግቢያ በሮች አሉ social media ውስጥ፣ በደንብ መገንዘብ ያስፈልጋል። መካከል ላይ ለምሳሌ ዩቲዩብ አለ። በአንደኛው በኩል የሚገቡ ሰዎች content surf የሚያደርጉ ሰዎች ናቸው። Documentary ማየት የሚፈልጉ፣ ፊልም ማየት የሚፈልጉ፣ እንደዚህ አይነት content ማየት የሚፈልጉ፣ entertainment ማየት የሚፈልጉ፣ ፖድካስት መስማት የሚፈልጉ፣ እነዚህ ሰዎች በሙሉ የሚገቡበት እጅግ በጣም ሰፊ በር አለ። አብዛኛው ሰው የሚያውቀው እነዚህን ሰዎች ነው። በሌላኛው በር ደግሞ የሚገቡት content የሚፈጥሩ ሰዎች ናቸው። Entertainment ኡን የሚያዘጋጁ፣ ፖድካስቱን የሚያዘጋጁ፣ ይህን ዜና የሚነግሩ እነዚህ ሰዎች በሙሉ ደግሞ ጠበብ ባለ በር ይገባሉ ከነዛኞቹ ባንድ። አሁን እንግዲህ ተመልከት፣ እነዛኞቹ ገንዘብ አይከፍሉም።
የሚያዩት ሰዎች
Surf የሚያደርጉ ሰዎች ገንዘብ አይከፍሉም። ገንዘብ ካልከፈሉ እና እነሱ የሚጠቀሙበት ነገር ገንዘብ ከወጣበት የሆነ trick አለ ማለት ነው። እንደዚህ የሚባል ነገር አለ። የሆነ ነገር በነፃ እየተገለገልክ ከሆነ እና ያ ነገር ገንዘብ ከወጣበት አንተ ደንበኛ አይደለም ለዛ company፣ product ነህ የሚባል ነገር አለ። Okay፣ አሁን ስንሄድ በደንብ አድርገህ ታየዋለህ። Okay፣ ስለዚህ በአንድ በኩል user ተብሎ ስም የተሰጣቸው ሰዎች የሚገቡበት በጣም ሰፊ በር አለ። ለ user ኦቹ content የሚያዘጋጁ ሰዎች የሚገቡበት በር አለ። በጓሮ በር ሁላችንም የማናያቸው ደግሞ በጓሮ በር ገብተው ከ company ው ጋር ብቻ የሚገናኙ፣ የእንትኑን የቴክኖሎጂውን dashboard የሚያዩ፣ እያንዳንዱ ሰው በእነሱ product ላይ በእነሱ ላይ link ላይ click ሲያደርግ ሊያረግ ነው አረገ የሚሉ ሚስጥር አዋቂዎች ደግሞ በጀርባ በኩል አሉ። እነዚህ ሰዎች ማስታወቂያ አስነጋሪዎች ናቸው። የተለያየ አይነት ባህሪ ያላቸው ሰዎች ናቸው። ግን ማህበራዊ ሚዲያው ሚስጥር የሚጋራው ከነሱ ጋር ነው። የማህበራዊ ሚዲያው ደንበኛ ማን ነው ካልከኝ እሱ ነው። ለምን ብትል ገንዘብ የሚከፍለው እሱ ነው። Content ፈጣሪዎች አሁን የኛ አይነቶች ደግሞ partner ናቸው፣ አጋሮች ነን እኛ። ገንዘብ አንከፍልም፣ ግን ገንዘብ የሚያስገኘውን ነገር በትብብር እንሰራለን። እነሱ platform ይሰጡናል፣ እኛ content እናቀርባለን። Content ኡን የሚፈልጉ ሰዎች ሲመጡ የሁለታችንም ትብብር ያገለግላቸዋል እነዛን ሰዎች ማለት ነው። እኛ partner ነን፣ እነዚህኞቹ ነፃ ተጠቃሚዎች ናቸው፣ እነዚህ ገንዘብ ከፋይ ናቸው። Okay፣ አሁን ጥያቄ ልጠይቅህ። ገንዘብ የሚከፍሉ ሰዎች ለምንድን ነው ገንዘብ የሚከፍሉት?
ገንዘብ የሚከፍሉት ማስታወቂያ ሊያስነግሩ ነው አይደለ?
ማስታወቂያ ሊያስነግሩ ነው። Yes፣ ግን አሁን ምንድን ነው የሚገዙት? ለምን ጉዳይ ነው? ምን ለመግዛት ነው እዛ ቦታ ላይ የሚመጡ? Okay፣ ዩቲዩብ ምንድን ነው የሚሸጠው? እሺ እንተው እና እሱ በቢሊየን የሚቆጠር ዶላር ነው አይደል በአመት revenue?
ትክክል።
What does it sell? ምንድን ነው የሚሸጠው?
Attention መሰለኝ።
አዎ፣ ሰዎችን ነው የሚሸጠው። ባጭሩ ምን ማለት ነፃ ተጠቃሚ ከሆንኩ በአንድ ነገር ላይ I am the product፣ እኔ ነኝ ማለት ነው ግምት ውስጥ ያለሁት። Okay፣ ምኔን ነው የሚሸጡት? ምኔን ነው ዩቲዩብ የሚሸጠው ካልከኝ የኔን ትኩረት ነው የሚሸጠው። የኔ ትኩረት ማለት እኮ እኔ ማለት ነው። እኔን ነው። ከዛ በኋላ ገበያው የሚደራው ከ platform ውጭ ነው ማለት ነው። አስተላልፎ ነው የሚሰጠን ዩቲዩብ። ከዛ በኋላ ያ ሰውዬ የሚፈልገውን ነገር ነው ያደርገው።
ስለዚህ ድለላ ነው የሚሰራው ዩቲዩብ ማለት ነው።
ከድለላ በላይ ነው። አሁን እዚህ ጋር በጣም መገንዘብ የሚያስፈልገው ነገር
በእጄ ላይ ያለ አለ ይላል። በቃ እጄ ላይ ነው ያለው ይላል። ከዛ በኋላ ገዢውን ያመጣና ከእንትኑ ጋር ያገናኛል ማለት ነው።
ልታቀራርበው ትችላለህ።
ዩቲዩብ ላይ በእጁ ላይ ህዝብ አለ ማለት ነው።
በእጁ ላይ ህዝብ አለ።
ህዝብ አለ። ከዛ እኔ ህዝብ አለኝ፣ እናንተ ደግሞ product ኣችሁን አምጡ።
አሁን እዚህ ጋር ነው ትልቁ trick። Okay፣ አንድ ሰው በገዛ ፈቃዱ አስቦት ያልነበረው፣ ለመግዛት ያላሰበውን፣ ለመቀጠር ያላሰበውን፣ ለመሸጥ ያላሰበውን ብቻ ግን ከዚህ በፊት ከባህሪው ተፈጥሯዊ ባህሪ ውጭ በሆነ መንገድ በአንድ ቀድሞ ባላሰበው ነገር ላይ engaged እንዲሆን ካስፈለገ ባህሪው መለወጥ አለበት። ባህሪው manipulate መደረግ አለበት። አሁን እንግዲህ ብዙ ሰዎችን አብስሎ ለመስጠት ለነዛ ሰዎች አሁን እነሱ የበሰለ ሰው ነው የሚፈልጉት። ጫማ የሚሸጥ ከሆነ ጫማ ሊገዛ የሚችል ሰው ነው የሚያስፈልጋቸው። ቅድም እንዳልኩ ቴሌቪዥን ለሁሉም አንዴ ነው የሚነግረው። ምን ውጤት እንዳመጣ ምንም የሚያውቀው ነገር የለም። እዚኛው ላይ ግን አንተ እያንዳንዷን ነገር ስታደርግ የምትተኛበትን ሰዓት፣ የምትነሳበትን ሰዓት፣ ለምሳሌ አሁን ሚስትህን ያውቃል social media የምትጠቀም ከሆነ።
ልጆችንም እንደዛ።
ልጆችንም ያውቃል። በቀላል ነገር ነው። እንትንህን አብርተህ location ካበራህ ሞባይል ላይ፣ አሁን እንግዲህ ብዙዎቹ ምንድን ነው የሚጠይቁ? Social media ገና ስትገባ account ፍጠር ነው አይደል? Account ስትፈጥር recover የምታደርግበት ኢሜይል ታስገባለህ።
ትክክል።
Two way verification፣ ሌላ ሰው hack እንዳያደርግ የምታረጋግጥበት ሞባይል ታስገባለህ። ሞባይልህን አስገባ ማለት ሞባይልህን access ያደርጉታል ማለት ነው። ለምሳሌ ያንተ አብዛኛው ሰው በነገራችን ላይ ምን ምን sensor on ሆኖ እንደሆነ አያውቅም ሞባይሉ ላይ። ብዙ የምንሰለልባቸው sensor ኦች አሉ ሞባይሎቻችን ላይ። እኔ በቅርብ ጊዜ ነው ያየሁትና I was surprised። አንተም ሚስትህም location አብርታችሁ ብትተው ለምሳሌ ያህል፣ ከዛ በኋላ ምንድን ነው የሚያደርጉት መሰለህ? አሁን ዛሬ እዚህ ቤት እንዳለ አብረን እንዳለ ያውቃሉ።
ትክክል ነው።
የኔ ሞባይል location በርቶ ከሆነ፣ የአንተ ሞባይል location በርቶ ከሆነ፣ actually ሌላ መንገድ የሚያውቁበት መንገድ አለ። የተወሰነ ጊዜ አብረን ከቆየን ወይም በተደጋጋሚ የምንገናኝ ከሆነ የእኛ ሞባይሎች ናቸው ጎን ለጎን የሚሆኑት እንጂ ስለኛ አያገባቸውም እነሱ። አሁን ኢትዮጵያ ውስጥ ቀን ይሰራል፣ ማታ ይተኛል። ማታ ሰው ወደ ቤቱ ይገባል። ማታ በምትገባበት ሰዓት ተሰብስቦ አንድ ቤት የሚገቡ ሞባይሎች የነማን እንደሆኑ ይታወቃል። They know it። ሚስትህ ምን እንደምትፈልግ፣ አንተ ምን እንደምትፈልግ፣ ምን አይነት ቤት እንደሆነ ራሱ ያውቃል። ምን አይነት ቤተሰብ እንደሆናችሁ፣ ልጆች እንዴት እንደምታሳድጉ they know every detail። አሁን እንግዲህ በዚህ መንገድ እየሰለሉ የሚያበስሉት ለማን ነው ማለት ነው? ለዚህ አይነት ሰው የሚሆን ማስታወቂያ ነው ለአንተ የሚመጣው። Personalized ad ነው። ከቴሌቪዥን ማስታወቂያ የሚለየው ምንድን ነው? በግለሰብ የግል ባህሪ የተመጠነ ለዛ ሰው የሚገባ ነገር ነው የሚላከው። እሱ ብቻ አይደለም። ከፈለጉ ቀስ እያሉ እየጠመዘዙ እየጠመዘዙ የሚፈልጉትን አይነት ባህሪ እንድትለብስ ያደርጉሃል።
ስለዚህ ለ product ኣቸው እንድትመች ያንተን ባህሪ ይቀይሩታል።
ለምሳሌ ለሀገርህ የምትቆረቆር ከሆነ ወዴት ያመጡሃል መሰለህ?
ወደ አክቲቪስቶችና በጣም negatively charged ወደሆኑ ሰዎች ያመጧል። ሳታውቀው negative ያደርጉሃል። አንተ እናወራለን ስለዚህ በደንብ አድርገን። ስለዚህ ምንድን ነው፣ ቀስ ብለው ባህሪን modify እያደረጉ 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 ከፈለጉ ድመት ያደርጓል፣ ከፈለጉ ውሻ ያደርጓል፣ ከፈለጉ ፈረስ ያደርጓል። ወደ ፈለጉበት ነገር መለወጥ። በነገራችን ላይ this is the reality። ይህንን በምን አወኩ መሰለህ? አንድ The Social Dilemma የሚል documentary ወጥቷል። The Social Dilemma የሚለው documentary ላይ የፌስቡክ CEO የነበሩ፣ በትልልቅ social media ዎች ውስጥ ትልልቅ ቦታ ላይ የነበሩ፣ technically coding ኡን የሚያውቁ፣ coder ኦችንም ጭምር organize የሚያደርጉ፣ የሆነ ግብ ለማምጣት የሚሰሩ ሰዎች እየመጣ ያለውን ማህበረሰባዊ ቀውስ ሲያዩ ቀስ በቀስ እየወጡ እየወጡ የራሳቸውን መንገድ የተከተሉ ሰዎች ያዘጋጁ documentary ነው። እዛ ውስጥ አንድ ጃሮን ሌኒየር የሚባል ሰው አለ። ጄሮን ሌኒየር የ virtual reality መስራች ነው። Virtual reality ን invent ያደረገ የመጀመሪያ ሰው ነው። አሁን ብዙዎቹ company ዎች የሚጠቀሙበትን virtual reality ማለት ነው። እሱ 10 arguments why you must shut down your social media account ይላል። በደንብ አድርጎ አስቀምጦታል። በደንብ ማንበብ የሚፈልግ ሰው የጄሮን ሌኒየርን መጽሐፍ ማንበብ ይችላል። ቅድም ያልኩት documentary ላይ ተጨባጭ ሰዎች፣ መሬት ላይ ያሉ ሰዎች፣ ፊልም አይደለም፣ ሰዎች ናቸው። እነዚህ ሰዎች social media ን ጀርባ ላይ ሆኖ ምን ሲያደርግ እንደነበር የሚያውቁና እያደር አእምሯቸው እየወቀሰ ከነበሩበት ቦታ የወጡ ሰዎች ናቸው። አሁን እንግዲህ ሰዎች social media መጥፎ ነው የሚል አይነት ግንዛቤ እንዲወስዱ አንፈልግም። እያልን ያለ ነው እነሱ engagement ብለው የሚጠሩት ሰዎችን ቀስ በቀስ ሱስ የሚያስይዝና ባሪያ የሚያደርግ። ይሄንን ማወቅ ለሚፈልጉ ሰዎች፣ ምናልባት ከሚያዳምጡን ሰዎች ውስጥ ምን ያህል በ social media ሱስ እንደያዘን ማወቅ ከፈለጋችሁ 2 ወይ 3 ቀን ሞባይላችሁን ቁጭ አድርጉና የሚሰማችሁን ስሜት check አድርጉ። አለቀ። Check ማድረግ ይቻላል። Social media የሚባል ነገር አለመንካት ምን ያህል ከባድ እንደሆነ፣ notification beep ሲያደርግ notification ኑን ለማየት አለመዳዳት ምን ያህል ከባድ እንደሆነ check ማድረግ ይችላል እያንዳንዱ ሰው።
ግን እሺ፣ እዚህ ጋር ጥያቄ፣ አድማጮቻችንም የሚያዩንም ሰዎች በእርግጠኝነት ይጠይቃሉ ብዬ ማስበው፣ social media መጥፎ አይደለም፣ መጥፎ ነው ብላችሁ እንድታስበው አይደለም ብለሃል። ግን ደግሞ social media የኔን ስብዕና ሳላስበው ቀይሮ እሱ እንደሚፈልገው አይነት product ሊያደርገኝ ከሆነ እንዴት ጥሩ አይደለም አለ ማለት እንችላለን?
ጥሩ ሀሳብ አንስታል ያሬዱ። አሁን ይሄንን ማ ከሆነ ምንድን ነው የማደርገው? Social media ላይ ጥቅም የሚሰጠኝን መንገድ ብቻ እከተላለሁ። የሚያሳድገኝን የ social media ውን እኔ ላደርገው የማልችለው social media ውን ሊያደርግልኝ የሚችለውን እንትን አደርጋለሁ፣ እጠቀማለሁ። እኔን የሚጎዳኝ part ላይ ግን ራሴን reserve አደርጋለሁ ማለት ነው። አሁን እንግዲህ ይሄ ራስን መግዛት ጭምር ነው። Social media ሙሉ በሙሉ አይጠቅምም ካልን ይሄን አሁን የምናዘጋጀውን ፖድካስት ማቆም አለብን ማለት ነው። It's useful፣ ግን social media ውን ጠቅላላው landscape ኡን ስትወስድ ይሄኛውን ሚዲያ ብቻ አይደለም የሚሰጥ። በዚህ ያስገባህና ከዚህ ጋር ተቀራራቢ የሆኑ ግን ቀስ በቀስ ወደ negative ነገር እየተንሻፈፉ የሚሄዱ ነገሮች ውስጥ እያስገባን ይሄዳል። ይሄን ካወቅን social media ውን የምንጠቀምበትን መንገድ መለወጥ ያስፈልገናል። ከጨከን ደግሞ social media ውን ሙሉ በሙሉ መዝጋት እንችላለን። በተለይ በተለይ ደግሞ ለህፃናት፣ ለ teenage ኦች social media ባይጠቀሙ እጅግ በጣም ጥሩ ነው። አሁን እኛ agreement ላይ ደርሰናል ከልጆቼ ጋር።
በእውነት?
እንዳው documentary ውን አሳይቻቸዋለሁ። ስንት ጊዜ ሙሉ pitch አድርጌላቸዋለሁ ምን ሊያደርግ እንደሚችል። They agreed። ተስማምተው ነው ማድረግ ያለባቸው። አስገድጄ ታብሌት በመንጠቅ ምናምን ሊሆን አይችልም። ስለዚህ እድሜያቸው ላልደረሱት እንግዲህ ህፃናቶች እንዴት ፕሮግራም እንደሚደረጉ እናውቃለን አይደል? ይሄን አንድ በአንድ እናወራለን። ወደፊት ምን ማድረግ አለብን የሚለውን ነገር እናወራለን። ስለዚህ አሁን ጠቃሚ ነው ብዬ ስል ሊጠቀምበት ለሚፈልግ፣ ይሄን trick አውቆ ግን ደግሞ የሚጠቅመውን part ኡ ሊጠቀምበት ለሚፈልግ ሰው ይጠቅማል። ምን trick እንዳለው ለማያውቅ ሰው ግን የአይጥ አይነት ሙከራ ነው እያደረጉ ምን ያለው። በነገራችን ላይ let me show፣ ይሄ ምንድን ነው ማለት እንዴት ነው የሚሰራው ምናምን ካልከኝ ማለት ነው፣ እንዴት ከዚህ ጋር እንደሚሰራ ላሳይ። አንድ ቢኤፍ ስኪነር የሚባል ሰው ነበር። ቢኤፍ ስኪነር ከስነ ልቦና አይነቶች ውስጥ behavioral psychology ን almost መሰረት ያስያዘ፣ ምን ማለት ነው? በ experiment ደረጃ እንደ ፎርሙላ የምትጠቀምበትን experiment ጭምር devise ያደረገ Skinner box የሚባል ነገር የፈጠረ ሰው ነው። አሁን ይሄ ሰው የጻፈው አንድ መጽሐፍ ላይ ምን ይላል መሰለህ?
የዓለምን ጠቅላላ ህዝብ አንድ ላይ የምናመጣበትና ህዝቡ ሳያቅ subliminally induce የምናደርግበት መንገድ ቢኖር የዓለምን ጠቅላላ ህዝብ በአንዴ መለወጥ እንችላለን ይላል። ይሄ ሰው ደግሞ የ digital network በሚሰራበት ቀደምት ቀናት ውስጥ አባል ሆኖ ይሰራ የነበረ ሰው ነው። ልንገርህ ምን እንደሚያደርግ፣ የቢኤፍ ስኪነር ምን ምን እንደሚያደርግ ልንገርህ። Behaviorism እንደ ፎርሙላ ስታስቀምጠው ባህሪን አንድ ፍጥረት፣ በተለይ እንስሳቶች ላይ ነው የሚሰሩት። ከዚህ በፊት የማያውቀውን ባህሪ ልታጋባበት ከፈለግ ሶስት ነገር ነው የምትከተለው። ABCs of psychology ነው የሚባለው። A antecedent ነው፣ B behavior ነው፣ C consequence ነው። Example ላሳይና ከ social media ጋር ላገናኝልህ። ምንድን ነው የሚያደርጉት መሰለህ? Box አለ፣ ልክ እንደ ሳጥን፣ ብርሃን አስተላላፊ ሳጥን ነው። በሁሉም አቅጣጫ ያሳያል። እዚህ ሳጥን ውስጥ ምግብ የያዘች የሆነች chamber አለች፣ ግድግዳ ጥግ ላይ የተደረገች፣ ግድግዳ ላይ ተጣብቃ የተሰራች። ከእሷ ጋር የተያያዘ ደግሞ lever አለ። Lever ኡን ስትነካው በሩ ይከፈታል፣ ምግቡ ይዘረገፋል። እዚህ አይነት box ውስጥ አይጥ ያስገቡና በር ዘግተው ያዩታል። ከዛ በኋላ ስትክለፈለፍ ድንገት lever ኡን ትነካዋለች። Lever ኡን ስትነካው ምግቡ ይወድቃል። ምግቡ ሲወድቅ ትበላለች። በሚቀጥለውም ድንገት ስትክለፈለፍ lever ኡን ትነካዋለች። ከዛ በኋላ ምግቡ ከዛ በኋላ ትበላዋለች። አሁን ከተወሰኑ ጊዜያት በኋላ lever መንካት ማለት ምግብ እንደሆነ ታውቃለች። አሁን አይጥ ማታቀውን ባህሪ ነው ምግብ። አሁን እንግዲህ እዚህ ውስጥ ባህሪ ማለት ምን ማለት መሰለህ? Lever መንካት ነው ባህሪ እዚህ ውስጥ። Consequence ኡ ደግሞ ምግብ ማግኘቱ ነው። ስለዚህ የምትወደውን ወይም የምትፈልገውን ነገር የሚያስገኝ ነገር ካለ እሱን ለማግኘት ስትል ባህሪዋን adjust ታደርጋለች ከዛ ሁኔታ ጋር እንደማለት ነው። በሌላ አነጋገር ይሄንን ነው social media ላይ እኛ ላይ apply የሚያደርጉት። Okay፣ ምን ያደርጋሉ መሰለህ? ለምሳሌ አንድ ፌስቡክ እንውሰድ። አንድ ሰው ፎቶን ይለጥፋል። ወይም ደግሞ ከመለጠፉ በፊት ለመጀመሪያ ጊዜ የገባ ቀን ፎቶ የለጠፉ፣ comment የተላላኩ፣ like የተደራረጉ፣ dislike የተደራረጉ ሰዎችን ያያል። He desires የሆነ like ለማግኘት ወይም የሆነ compliment ለማድረግ ወይ የሆነ ነገር ለማግኘት ይፈልጋል። ከዛ ይለጥፋል ፎቶ። ለዛ ፎቶ እሱ የሚጠብቃቸው ሰዎች ምላሽ እስከሚሰጡ ድረስ 10 ጊዜ refresh እያደረገ ያያል።
ስንት ሰው like አደረገው፣ ስንት ሰው comment አደረገው።
ልክ like ሲያደርግ አንድ ሰው there is a dopamine hit። አሁን ይሄን ነገር በደንብ ግልጽ ማድረግ ፈልጋለሁ ያሬዶ፣ ሱስ እንዴት እንደሚይዝ ግልጽ እንዲሆን ማለት ነው። ምን መሰለህ፣ አንድ normal ሰው አሁን ዝም ብለህ አንተ መደበኛ ህይወትን ስትኖር በአንጎልህም ውስጥ በሰውነትህ ፈሳሾችም ውስጥ የ dopamine concentration መጠን አለ። ጤናማ የሆነ concentration፣ እሱን የ dopamine baseline ብለን እንጠራዋለን። Baseline ማለት
እንደ መነሻ ብለን።
እንዲህ ካሜራው አይዞም፣ እንዲህ ብናደርግ ይሻላል። መያዝ እንችላለን። ክሩቤል፣ እንዲህ አድርገን እንውሰደው። ያሬዶ እዚህ ጋር ታይ ከሆነ ይሄ ጊዜ ነው። ለምሳሌ አንድ ዓመት ሊሆን ይችላል፣ 6 ወር ሊሆን ይችላል። የሆነ ጊዜ ነው ይሄ። ይሄኛው ደግሞ ደምህ ውስጥ ሰውነትህ ውስጥ ያለ የ dopamine level ነው። ዝም ብለህ ብትኖር፣ በተለመደው መደበኛ በሆነ መንገድ ዝም ብለህ ብትኖር የ dopamine level ህ እዚያው አካባቢ ነው ወይ ትንሽ ወጣ ይላል፣ ትንሽ ወጣ ይላል፣ ትንሽ ብቻ ግን baseline ኑ constant ነው almost። ትንሽ ወጣና ገባ ሊል ይችላል። ግን እንደዚህ የምትወዳቸው ነገሮች ልክ እንደ like መደረግ ወይም ደግሞ ስታምር ተብሎ comment መደረግ አይነት ነገሮች ሲኖሩ ምን ይሆናል መሰለህ? ልክ እነዚህ ነገሮች ስታገኝ dopamine Dopamine hit ያደርጋል።
hit ያደርጋል።
ምን ማለት ነው? ከፍተኛ የሆነ የዶፓሚን መጠን ይለቃል አንጎል ውስጥ። Neurotransmitter ነው እንግዲህ እንደምታውቀው። ግን peak ካደረገ በኋላ ሲመለስ baseline ኑ ላይ አይደለም የሚመለሰው፣ ዝቅ ብሎ ነው የሚመለሰው። ከነበርክበት ደረጃ ያወርድሃል ሲወርድ። አሁን ሁልጊዜ አሁን እንግዲህ ሲወርድ ጥሩ ስሜት አይሰጥም። የሆነ የመዳከም፣ ፍላጎት የማጣት፣ የመሰላቸት፣ ልክ ሱሰኛ ሰዎች አይኑ እኮ አይከፈትም ካልጠጣ ወይም እንዲህ ካላደረገ እንደሚባለው አይነት ስሜት ይፈጥራል። ስለዚህ ያንን አይነት hit ለማግኘት አሁንም ትሞክራለህ። Dopamine hit ግን ዝቅ ብለህ ነው የምትወርደው። ከተወሰነ ጊዜ በኋላ ግን ምን ይሆናል መሰለህ? የ dopamine baseline ወደ ታች ይወርዳል።
ዝቅ ይላል።
Dopamine baseline ወደ ታች ይወርዳል። ምን ማለት ነው? Motivation፣ ለህይወት ውስጥ ያለ enthusiasm፣ ነገሮችን ለማድረግ ያለ ጉጉነት፣ የመፈለግ የማደግ ፍላጎት እየወረደ ይሄዳል። ወደ ነበርክበት activation ለመመለስ ብዙ ዶፓሚን ነው የምትፈልገው።
ያስፈልጋል።
ወደዚህ ቦታ ለመመለስ ከዚህ በፊት ከዚህ እዚህ ድረስ ነበረ። አሁን ግን ከዚህ እዚህ ድረስ ነው የምትሄደው።
ስለዚህ ከፍተኛ ሱስ ውስጥ ገባህ ማለት ነው።
ማለት ሱስ እንግዲህ ማለት ምን ማለት መሰለህ፣ ከነበርክበት የ motivation ደረጃ በጣም ወደ ታች ስለምትወርድ ወደ ነበርክበት ቦታ ለመመለስ ሰውነት ግድ ይልሃል። ከአንተ ፈቃድ ውጭ ነገሩ ለማድረግ ትገደዳለህ ማለት ነው። ስለዚህ ይሄ dopamine hit ምንድን ነው የሚያደርገው? Ultimately የ dopamine base ደጋግሞ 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 አንድን የምትወደውን ነገር ማድረግና ያ ነገር የሆነ ነገር የሚሰጥ ከሆነ፣ ልክ እንደ like መደረግ ወይ የሆነ ነገር የሚሰጥ ከሆነ፣ ያ ድግግሞሽ የ dopamine level ን፣ ሰውነት ውስጥ ያለን የ dopamine level ጠቅላላውን ወደ ታች ያወርደዋል። ልክ ምን እንደማለት መሰለህ፣ ወደ ላይ በዘለልክ ቁጥር ስትመለስ ወደ ታች ረግረግ ውስጥ እየገባህ እንደመሄድ ማለት ነው። በዘለልክ ቁጥር ወደ ታች ነው የምትገባው።
ስለዚህ ከረግረጉ ለመውጣት ደግሞ ሌላ ነገር ያስፈልጋል።
ያስፈልጋል። የበፊቱ ያህል አይደለም፣ ግን አሁን የሚያስፈልግ በጣም ያስፈልጋል። ያ አሁን እንግዲህ አሉታዊ አዎንታዊ ነገር ብቻ አይደለም፣ አሉታዊም ነገር ነው እዚህ ውስጥ የሚመጣው ማለት ነው። በነገራችን ላይ ሱስ ለምሳሌ gambler ብትሆን፣ ምንድን ነው?
ቁማር።
ቁማርተኛ ብትሆን የቁማር ሱስ የማሸነፍ ሱስ አይደለም፣ ቁማሩ ውስጥ የመቆየት ሱስ ነው። Process ኡ ነው addict የሚያደርገው እንጂ ማሸነፍ አይደለም addict የሚያደርገው። መሸነፍም ራሱ እኩል sensation ያለ ሰውነት የሚተረጉመው እኩል ነው።
የሚገርም ነው።
When you lose እንዳውም ካልክ lose ባደረግክ ቁጥር ለማድረግ ያለ ፍላጎት እየጨመረ ነው የሚሄደው።
ለምን? አዘቅት ውስጥ ነው ያለው። ከአዘቅት ውስጥ መውጣት አለብን።
That's right.
ስለዚህ ትገፋፋለህ።
That's right። አሁን እዛ documentary ላይ አንዱ ያየሁት ነገር ምንድን ነው መሰለህ? ሰውየውን የተለያየ የተለያየ ነገር እየሰጡ ያደርጋል አያደርግም ይላሉ። Dashboard ኡ ላይ ተቀምጠው ነው የሚያዩት። Click ያደርገዋል ይላሉ። Click ያደርገዋል ካሉ click ያደርገዋል። ምንድን ነው የሚሰሩልህ መሰለህ? ይሄንን አሁን እንግዲህ click ስታደርግ፣ like ስታደርግ፣ post ስታደርግ እያንዳንዱን አንተ የምታደርገውን እንደ feedback ለማሽኑ ስለሚሰጠው ያንተን persona ይሰራል cloud ላይ። አንተ አለህ ማለት ነው cloud ላይ።
አዎ፣ አለህ ማለት ነው።
ስለዚህ predictable ነው። ከተወሰነ ጊዜ በኋላ ይሄ ሰውዬ እንዲህ አይነት post ብናሳዩ ይሰድበዋል ይሄን ሰውዬ ይላሉ። ትሰድበዋል። This በነገራችን ላይ this reality, this what they do. Okay፣ አሁን ይሄ እየሆነ እየሆነ ሲሄድ ምን ይሆናል ማለት ነው? Social media የሆነ ጥቅም ለማግኘት ብለህ የምትሰራው ወይም ደግሞ የሆነ impact ለማምጣት ብለህ የምትሰራው ሳይሆን በሰውነትህ ተገደህ የምታደርገው ነገር ነው የሚሆነው። ለዚህ ነው ሰዎች 2 ሰዓት ገብተው ምን ምን እንደሚፈልጉ ሳያውቁ የሆነ ነገር ውስጥ እየገቡ የሚሄዱት። አንድ በጣም የሚገርም experiment አይቼ ነበረ። ለፋሲካ በዓል ኢቢኤሶች የሆነ ነገር ያደርጉ ነበር። የኢቢኤስ ቴሌቪዥን ምናልባት አይተው ከሆነ አላውቅም። ያያችሁ ከሆናችሁ ትነግሩናላችሁ። ምንድን ነው የሚያደርጉት? መኪና ላይ የሆነች box ጫኑ፣ ሳጥን። ትንሳኤና አንድ ሌላ ልጅ ነው አላስታውስም፣ ሆኖ ነው እንትን የሚያደርጉት። እና ከዛ በኋላ መኪናው ዙሪያ የሚሰበሰቡ ሰዎችን አንዱን pick ያደርጉና ይሄን ያህል ብር ይሻላል፣ እዚህ box ውስጥ ያለው ነገር ይሻላል ይሉታል። Actually አብዛኛው ሰው እኔ እስካየሁበት ጊዜ ድረስ ብሩን የመረጠ ሰው የለም። እሺ 10,000 ብር ላድርግልህ፣ እሺ 5,000 ብር ላድርግልህ፣ እሺ ምናምን እየተባሉ no የምስጢር ሳጥኗ ይላሉ። ባዶ የሚሆንበት ጊዜ አለ፣ የሚሻል የሚሆንበት ጊዜ ስቶቭ ያገኙ ሰዎች አሉ። And so on።
ያነሰም ደግሞ ይኖራል።
ይሄ በነገራችን ላይ ትክክለኛ psychological experiment ነው። ሰዎች እርግጠኛ የሆነ እጃቸው ላይ ያለ የሚጠቅም ነገር ከምትሰጣቸው ይልቅ ምን እንደሚሆን የማያውቁት unknown ውስጥ ያለ ነገር explore ቢያደርጉ ይሻላቸዋል። አሁን ይሄ ማለት ምን ማለት መሰለህ? ቲክቶክን ውሰድ። አንዱ ይሄ ነገር የገባው ለቲክቶክ ነው። ቲክቶክ ፔጁ ላይ ያለውን ብቻ ነገር የሚያሳይ፣ ከታች ያለውን እግዚአብሔር ብቻ ነው የሚያውቀው።
እውነት ነው።
አይደለም?
አታውቀውም። አዎ፣ ለዛ ነው scroll የምታደርገው።
ከዛ scroll ስታደርግ የሆነ አንተን ከአንተ ተፈጥሮ ጋር አብሮ ፕሮግራም የተደረግበት መንገድ ጋር እስከምንደርስ ድረስ ዝም ብለህ swipe ታደርግ። ግን እኮ ምንም እየፈለክ አይደለም። ምንድን ነው የምትፈልገው? ምንም የምትፈልገው። ከዛ በኋላ የሆነ ቦታ ላይ ስትደርስ ወይ ፈገግ ትላለህ ወይ የሆነ እንትን ትላለህ። ከዛ click ታደርጋለህ። እንዲህ ምንድን ነው ማለት ነው? ዋና ዓላማቸው social media ዎች ሰዎችን addict አድርገው ለማስታወቂያ አስነጋሪዎች መስጠት ነው። ማስታወቂያ አስነጋሪዎች ደግሞ ተቀብለው ባህሪህን manipulate አድርገው ልትገዛ ያላሰብከውን ነገር ማስገዛ፣ ልትሆን ያልፈለግከውን ሰው እንድትሆን ማድረግ ነው። በሌላ አነጋገር ምን ማለት መሰለህ? Social media ፈቃድህን ይቀማል። አለቀ።
ስለዚህ ትከሻህን ይለኩና ወገብህን ይለኩና በዚህ ልክ ልብስ አዘጋጅተው ያመጡልሃል።
100%። እሱ ብቻ በሆነ ጥሩ ነበር። ትከሻህንና ወገብህን መለወጥ ይችላሉ።
የሚገርም ነው።
ሌላ አይነት ሰው አርገው ቀስ በቀስ እኮ ነው። አንተ ማንም ሰው አያውቅም ይሄን። አንድን የአካባቢ ጥበቃ ይሄ ተፈጥሮን የሚወድን ሰው ecological terrorist ሊያደርጉት ይችላሉ።
በሱ ፍላጎት ገብተው ሌላ ከዛ ጋር የሚዛመድ ግን በባህሪው የተለየ ነገር ውስጥ እንዲገባ ማድረግ ይችላሉ። ምን ማለት ነው? ሰዎችን ከፈለጉ terrorist ማድረግ ይችላሉ። ከፈለጉ ለምርጫ እንዳይወጡ ሰዎችን ማድረግ ይችላሉ። ከፈለጉ ነቅለው እንዲወጡና እንዲመርጡ ማድረግ ይችላሉ። የምርጫ ጉዳይ ላይ የሚባለው ነገር ይሰማል። ስለዚህ ከግለሰብ ጀምሮ እስከ መንግስት ድረስ ነው ይሄን ነገር የሚያደርጉት። አሁን እንግዲህ ከተወሰኑ ዓመታት በኋላ ምንድን ነው የሚሆነው መሰለህ? በዚሁ መንገድ ከቀጠለ ቀጥዬ ያሳያለሁ ምን ሊመጣ እንደሚችል፣ ከዚህ ቀጥሎ ምን ሊመጣ እንደሚችል፣ ምንድን ነው የሚያደርገን። የመጀመሪያው social media ውስጥ ስገባ ትኩረትህን ያገኛል። ትኩረትህን ካገኘ በኋላ ያንተን መረጃ መሰብሰብ ነው የሚጀምረው። አንተ ማነህ? ጓደኞች እነማን ናቸው? ሞባይል የምትደዋውለው ከነማን ጋር ነው? SMS የምትላላከውን መልእክት የሚያገኙ app ኦች አሉ። አሁን አንተ ሞባይል ከፍተን ብናይ ከአንተ ፈቃድ ውጭ የአንተን SMS መልእክት የሚያገኙ app ኦች ይኖራሉ በእርግጠኝነት። እያንዳንዷን አንተ የምታደርጋትን ነገር ይሰልሉና ማንነትህን በደንብ ያውቃሉ። ከዛ በኋላ ለዛ ማንነት የሚመጥን content መስጠት ይጀምራሉ። Content ኡን እየወሰድክ ስትሄድ ቀስ ብለው እንድትለወጥ ወደ ፈለጉበት መንገድ ይለውጡሃል። ስትለወጥ monetize ያደርጉሃል። ልክ እንደ በሬ ገበያ ላይ አውጥተው ይሸጡሃል። Get the money። አሁን እንግዲህ social media ዎች በአጭር ጊዜ ውስጥ ከባባድ ገንዘብ ያስገኙ ነገሮች ናቸው አይደል? አሁን Snapchat 2010 ላይ ዜሮ ነበራቸው። 2014 ላይ በ4 ዓመት ጊዜ ውስጥ 10 ቢሊዮን ዶላር market cap ላይ ደርሰው ነው። How could it possible ነው አሁን ጥያቄ። ምንድን ነው የሚሸጡት ነው? አንድ የሚሸጥ ነገር ሳይኖረው ሰው እንዴት ይከብራል? ሰው ነው የሚሸጡት ማለት ነው። በጣም harsh ስናደርገው እነሱ product ኣቸው ሰው ነው።
ሰው ነው የሚሸጠው።
ትክክለኛ customer ኣቸው ከጀርባ የሚገባው ነው። ትንሽ ትንሽ እቺ የገባችው ደግሞ በጎን እየገባ እንዲህ እንዲህ አይነት ነገር። አሁን እንግዲህ ምንድን ነው የሚያደርጉት መሰለህ? ከነዛ attention hunter ኦች ያገኙትን ገንዘብ የተወሰነችዋን ቆንጠር አድርገው ለእንደዚህ አይነት social ለ content creator ኦች ይሰጣሉ። የተቀረውን mass of money take it። ይሄ በሆነ ብቻ ደግሞ ጥሩ ነበረ። ከተወሰኑ ዓመታት በኋላ Web 3.0 ላይ ልንገባ ነው።
ምን ማለት ነው?
Web 3.0 ማለት በ blockchain technology ላይ ነው የሚሰራው። በጣም decentralized የሆነ social media ነው የሚሆነው። እዛ ላይ virtual ነገሮችን ማድረግ ትችላለህ። የአሁኑን አሁን ለምሳሌ ጓደኛ ቢኖር screen ላይ ነው አይደለም የሚሆነውን ነገር የምታየው። በኋላ ላይ ግን ወይ በሚደረጉ መነጽሮች ወይ በአይን ላይ በሚደረጉ የ VR goggle ኦች ሙሉ በሙሉ immerse የሚያደርግ ዓለም ነው የምትሆነው። Reality ንና virtual ኡን ዓለም መለየት የማይችሉ ሰዎች የሚፈጠሩበት ዘመን አለ ፊት ለፊታችን ላይ። Actually metaverse ይሄን ነው እያደረገ ያለ። Digital asset ኦች ይኖሩሃል፣ ውሾች ይኖሩሃል፣ ቤት ይኖርሃል።
Digitally ማለት።
በ virtual ዓለም ውስጥ ገንዘብ ከፍለህ ነው የምገዛው። በነገራችን ላይ ስትሸጥ ልትሸጥም ከፈለክ ልትሸጠው ትችላለህ።
አሁን already እየሆነ ነው እኮ እሱ። ብዙ ሰው ቤት አለኝ ምናምን
ሆኗል። አሁን እያወራን ያለ ነው በነገራችን ላይ አንድም ወደፊት የሚሆን አይደለም፣ already ሆኗል።
የሆነ ነው።
ግን ብዙዎቹ ሰዎች ዛሬ ስለጀመርን ማውራቱን ከዚህ በኋላ የሚሆን ይመስላቸዋል። ባህሪያቸውን እያንዳንዱ ሰው ቢያይ ጥሩ ነው ብዬ አስባለሁ። ስለዚህ ይሄ ነገር እየሆነ እየሆነ ሲሄድ social media በሰዎች ላይ የሚያስከትለው ነገር ልንገር። አንደኛውና የመጀመሪያው primary የ social media ባህሪ addiction ነው።
Addiction።
Addiction ማለት ምን ነው? ፈቃዱን የተቀማ ሰው ማለት ነው።
ማለት ነው።
Addicted ነው አንድ ሰው ማለት ወዴት እንደሚሄድ፣ ምን እንደሚወስን፣ ምን እንደሚመርጥ፣ ሁሉንም የሚያደርጋቸውን ነገሮች በ remote control ከሌላ ቦታ ሆኖ የሚቆጣጠረው ሰው ያለ ይመስል ከፈቃዱ ውጭ የሚኖር ማለት ነው። ዝም ብሎ የሚዞር አይነት ሰው ማለት ነው። That's what addiction is። Addiction እንዴት እንደሚፈጠር እንግዲህ ነግሬሃለሁ። ከዛ ቀጥሎ የሚያደርገው ነገር social media personalize ማድረግ ነው ሰዎች። ይህንን ትላንትና እየሞከርኩኝ ነበር። እዚህ ምን አደረግኩኝ መሰለህ? በሁለት የ YouTube account ኦች ገባሁና YouTube refresh አድርጌ እንትን ይሄ suggestion page አለ አይደል? የመጀመሪያው page ሁለቶቹም page ኦች ላይ እንዲያሳይ በአንድ browser ላይ በሁለት tab ማለት ነው ከፍቼ አየሁኝ። ሁለቶቹ ላይ ያሉ content ኦች በጣም የተለያዩ ናቸው።
አንድ ቻናል ላይ ሆነ?
No፣ ሁለት account ኦች። አንደኛው ላይ የምታወቅበት መንገድ አለ፣ ሌላኛው የምታወቅበት ሌላ መንገድ አለ። ሁለቶቹም ላይ ይሄን click ብታደርገው ተብሎ የቀረበልኝ ግብዣ ማለት ነው።
የተለያዩ
በጣም የተለያዩ ናቸው። እኔ እናንተ አሁን YouTube ብንከፍትና ምናልባት አንድ ጉዳይ ብንጽፍ ይሄን ፈልግልኝ ብንለው ለአንተ የሚያመጣውና ለእኔ የሚያመጣው አንድ አይነት አለ። Check አድርግ ከፈለገ።
የሚገርም ነው።
ምን ማለት ነው? አንተ ለምትመስለው ማንነት የሚቀርብ መረጃ አለ። እኔ ለምመስለው ማንነት የሚቀርብ መረጃ አለ። ስለዚህ ምን ይሆናል መሰለህ፣ በአንድ ጉዳይ ላይ እኔና አንተ የተለያየ አይነት ሀሳብ ነው ያለን።
Even እሱ ብቻ ሳይሆን አንተ አንተን ከምታውቀው ይልቅ እሱ ያውቅሃል ማለት ነው።
እንዴ ያሬዶ፣ ማንም ሰው ራሱን ከሚያውቀው በላይ እንትኑ ያውቀዋል። እንደውም አንድ ኢንስታግራም ይመስለኛል አንድ ሰው ምን አለ፣ የኢንስታግራም እኮ ትልቅ ኃላፊ የነበረ ሰው ነው። ቀኑን ሙሉ ሲሰሩ ውለው ምን እንደሚያደርግ እያወቅኩኝ ስራውን ሲሰራ ገብቼ ደግሞ ሌሊቱን ሙሉ እዛ ላይ ስውል ራሴን አገኛለሁ አለ። ራሱ እኮ ሰውየው እኮ እዛ ውስጥ እኮ ነው ያለ። ማንም ራሱ ለምን መሰለህ subconscious ነው ሰው። ምን ማለት ነው? አብዛኛው ባህሪው የሚመነጨው subconscious ነው። ትምህርት ላይ የምናወራው ነገር ይሄንን ነው። አሁን እንግዲህ ወደ isolation ዋና ዓላማው ምንድን ነው ማለት ነው? የተነጠሉ ሰዎችን መፍጠር ነው እንጂ ቤተሰብ የለም፣ ማህበረሰብ የለም፣ አገር የለም። ይሄ አብሮ አንድ የሚያደርገን ነገር ቀስ በቀስ dissolve እያደረገ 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 ይሄዳል። ይሄድና አንድ ቤት ውስጥ የሚኖሩ ሰዎች ናቸው እንጂ ቤተሰብ አይደሉም። Individual ኦች ናቸው። በሀሳብ አንስማማ። በአንድ ጉዳይ ላይ ብንነሳ ማዕዱን በትነን እንነሳለን እንጂ በሀሳብ አንነሳም። ይሄ የ social media feed ለየግለሰቡ የተለያየ፣ እኔም የራሴ እውነት አለኝ፣ አንተም የራስህ እውነት አለ። እውነቶቻችን ጎን ለጎን ነው እንጂ የሚሄዱት አይነካኩም።
እሱን እንድንሆን አድርገው ነው የሰሩን ማለት ነው።
That's right, that's what it does። እንግዲህ ይሄንን ሰዎቹ ሆን ብለው አደረጉት። አልጎሪዝም ወደዛ ራሱን እያሳደገው መጣ። Learning algorithm ስለሆነ ማለት ነው መጣ። We don't know፣ ግን ይሄንን እያደረገ ያለ። በነገራችን ላይ በብዙ ያደጉ አገራት በ correlation፣ causation እና correlation የሚባል ነገር አለ። Causation ማለት ምን ማለት መሰለህ? ከስሩ እሳት ባነዱ እዚህ ውሃ ላይ የነደደው እሳት ነው ውሃውን ያተነነው እንላለን። መንስኤው የእሳቱ መንደድ ነው። ግን ይሄ በማይታወቅ መንገድ ቢተን ከሌሎች ነገሮች ጋር ነው correlate የምናደርግ። Correlate ማድረግ ማለት የሆነ ነገር ሲሆን ስለነበር ነው ይሄ ነገር የሆነው ጎን ለጎን። በ correlative finding ኦች የሚያሳዩት ነገር ምንድን ነው መሰለህ? በአደጉ ሀገራት በተለይ በ teenage እድሜ ያሉ ህፃናቶች ከፍተኛ የሆነ depression እና የብቸኝነት ስሜት ውስጥ ነው ያሉት። እቤት እኮ እየኖሩ ነው ከወላጆቻቸው ጋር፣ they are alone። እንደሚባለው ማህበራዊ ሚዲያ ማህበራዊ አይደለም ባህሪው። ለዚህ ነው ሰዎችን individuate የሚያደርገው፣ ሰዎችን ወደ ግለሰብነት ነው እንጂ የሚለውጠው አሁን እኛ እንደምናስበው አንዱ ወደ ማድረግ አይደለም የሚያስበው። ለዚህ ነው በመላው ዓለም ይሄ tolerant የነበሩ፣ በጣም ተግባብተው ይኖሩ የነበሩ ሀገራት እንደገና ወደ ሌላ ድሮ ወደ ነበረው አይነት ነገር እየተመለስን ያለበት አለ። ይህ በአገር ደረጃም ጭምር መታሰብ አለበት ማለት ነው። ማህበረሰብ መፍጠር ከፈለግን አብሮ የሚኖሩ፣ የሚደጋገፉ፣ የሚዋደዱ፣ አብረው የሚገነቡ፣ አብረው የሚሰሩ ሰዎችን መገንባት ካስፈለገን በዚህ ጉዳይ ላይ ምን ማድረግ እንዳለብን በደንብ አድርገን ማሰብ ያስፈልገናል ማለት ነው።
ቤተሰብ ላይ እንኳን ይሄ ነው እየሆነ ያለው ማለት ነው። ልጅና አባት፣ አባትና እናት፣ ልጆች ብቻ ቤተሰብ የሚባለው ነገር አሁን እንዳልከው ቤት ውስጥ depression እየተፈጠረ ካለ፣ አንድ አይነት ምግብ እየተመገቡ፣ አንድ አይነት ውሎ ኖሯቸው ይሄ ከሆነ የገባባቸው ነገር ይለያያል ማለት ነው።
100%።
ስለዚህ ሁሉም matrix ኡ ተቆጣጥሮታል።
የየራሱ የየራሱ የተከለለ ዓለም ውስጥ ነው እያንዳንዱ ሰው ያለው። አሁን ይሄ ምን ያደርጋል ማለት ነው? በ long run ዝም ካልነው ጋብቻ የሚባለው ነገር የሚተረጎምበት መንገድ፣ ቤተሰብ ወላጆችና ልጆች የሚባለው ነገር የሚተረጎምበት ለቅሶ ላንደራረስ ነው ማለት እኮ። አሁን ኋላ ቀር ልንል ነው ማለት ነው። አሁን ሰው ሞቶ 3 ቀን ሰዎች እንትን ይላሉ አይደለ? ይሄንን እንደ traditional እና መቅረት እንዳለበት የሚጠቅሱ ሰዎች አሉ። ይሄንን I strongly argue መኖር አለባቸው እነዚህ ነገሮች forever ከተቻለ ማለት ነው። እነዚህ ነገሮች ጠፉብን ማለት ምን ማለት መሰለህ? ሰዎች የሚያዳምጣቸው ሰው ስለሌለ ከራሳቸው ጋር ተነጋግረው ተነጋግረው መላ ሲያጡ ወደ suicide ነው የሚያመሩ። Isolation አሁን ባደጉ ሀገራት ከፍተኛ የሆነ suicide rate መጨመር አለ በ social media የተነሳ። Correlation ኑ የሚያሳየው እሱ ነው። ይሄ ከዚህ በፊት የሆነ የነበረው ጡረታ የወጡ፣ ተስፋ የቆረጡ፣ ለመኖር አለ አይደል፣ እንደዚህ አይነት ሰዎች ነበሩ። አሁን ግን በእንደዚህ አይነት ነገር እየተጠቁ ያሉት teenage ኦች ናቸው።
እዚህ እንኳን እሺ ቅርብ ጊዜ የነበረ ነገር በጣም ብዙ ሰው ያነጋገረ ብንሄድ ይሻለናል የሚል እንቅስቃሴ ተጀምሮ ነበር። ሰዎች ራሳቸውን እያጠፉ ወጣቶች ይወጡና ሚዲያ ላይ፣ ቲክቶክ ላይ በቃ ብሄድ ይሻለኛል። ኢትዮጵያ ውስጥ ትልቅ መነጋገሪያ ሆኖ ነበር። ራሳቸውን እያጠፉ እንደ ፋሽን አይነት እየሆነ ማለት ነው። Which means ጭንቅላታችንን የሆነ ሰው ይዞት በ remote control ከፈለገ እንድንሞት ከፈለገ እንድንኖር የሚፈቅድልን አካል ተፈጥሯል ማለት ነው።
እኛ ነን ያን የምናደርገው። System ኡ የ isolation ኑን እንትን ነው የሚፈጥረው። ይሄንን የሚያደርጉት እነሱ isolated ሰው ለመፍጠር አይደለም። ለምን መሰለህ ይሄን የሚያደርጉት?
ለገበያቸው ነው።
አንተን ያዩሃል። የአንተን persona እያንዳንዱ ሰው social media ላይ ሞዴል አለው። ለዛ ሞዴል የተለየ መረጃ ነው የሚያስፈልገው። ግን አሁን እነሱ ወደ ገንዘብ ለመለወጥ ብለው ነው ይሄን የሚያደርጉት። ያ ሂደት ግን እግረ መንገዱ ምን አመጣ? ሰዎችን ሙሉ በሙሉ ከሌሎችም ሰዎች የመነጠል እና ብቸኛ የመሆን፣ ከሰው በሰውም ተከበ፣ በእናት በአባት በወንድም እህት ተከበ you are alone ማለት ነው።
ነጠላቸው።
በሌላ አነጋገር virtual ዓለም ላይ የምናውቃቸው ጓደኞቻችን እኮ ጓደኞቻችን አይደሉም። In reality እዚህ የምትነካውና የምትጨብጠው ሰው አጠገብ እያለ ከሱ ተነጥለ እንዴት ነው በ virtual ዓለም ጓደኛ ሊኖር የሚችለው? ያንን አይነት ነገር ነው የሚያደርገው። ሌላኛው እና ትልቁ social media የሚያደርገው ነገር low self esteem ነው። ዝቅተኛ የሆነ የራስ ግምት፣ ሰዎች ለራሳቸው የሚሰጡት ግምት። ይሄ ደግሞ ለምን መሰለህ የሚሆነው? ይህን በደንብ አድርገን እንረዳለን። በተለይ ኢንስታግራም አይነት ነገር የምንጠቀም ከሆነ በደንብ እናውቀዋለን። ሰዎች social media ላይ የሚመስሉትና መሬት ላይ የሚኖሩት በጣም የተለያየ ነው።
ትክክል።
በጣም የተለያየ ነው። የሚነሱት ፎቶ፣ የሚለጥፉት፣ የሚለብሱት ልብስ፣ የሚደገፉት መኪና፣ ፈገግታቸው፣ ሳቃቸው በ reality መሬት ላይ ያለው አይደለም፣ ሌላ ነው። በጣም scripted፣ በጣም በጥንቃቄ የተከሸነ፣ ለ virtual ዓለም ብቻ የሚያገለግል፣ በመሬት ላይ ግን የማይኖር አይነት ህይወት ነው። አብዛኛው የ social media feed ኦች በዚህ አይነት መንገድ ነው የሚዘጋጁት። አንድ የዋህ ሰው ግን የእውነት የእውነቱን እየኖረ virtual ኡ ላይ ያለውን ነገር ቢያይ በእርግጠኝነት ከሱ ጋር አብሮ የተማሩ ሰዎችን ያያል። አንድ ትምህርት ቤት የነበሩ፣ አንድ ሰፈር ያደጉ፣ ምናልባት ዘመድ አዝማድ፣ የእሱን ተጨባጭ ህይወትና የእነሱን እዛ ላይ የሚመስለውን ህይወት ሲያይ all of a sudden ዝቅተኛ የሆነ አመለካከት ነው። በነገራችን ላይ አብዛኞቹ teen ኦች አሁንም depressed የሚሆኑት ለራሳቸው ያላቸው ግምት በጣም ዝቅተኛ ስለሚሆን በዚህ ምክንያት ማለት ነው። Virtual ዓለም ላይ ባለው ውሸት በሆነ ህይወት የራሳቸውን እውነተኛውንና የምሩን ኑሮ እያወዳደሩ they become depressed።
እነዚህ ራሳቸው በየኢንስታግራሙ ላይ post የሚያደርጉት መኪና ተደግፈው ወይም መኪና የሚገዙትም ራሱ ከፍተኛ የበታችነት ስሜት ይሰማቸዋል ማለት ነው።
That's right. 100%።
ለምን እነሱም ደግሞ የሚወዳደሩት ሰው አላቸው።
100%።
እንትኑ አሁን ያው የምናነሳው ነገር አሽ በጣም serious ነው።
ለዛ ነው በነገራችን ላይ 4 ወር ሙሉ ይሄን ነው እንትን ሳደርግ የነበረው፣ የእውነት ማለት ነው፣ ያልተገባ መረጃ ለሰው ላለመስጠት። ምክንያቱም እኛ ሰው ጆሮ ውስጥ ገባ። በጣም በጥንቃቄ ነው የምንለውን ነገር በሙሉ የምንለው ልል ፈልጌ ነው። እና ከዚህ የተነሳ እንዳውም አንድ finding እንግዲህ አንድ በአንድ እንትና ነው፣ ይሄን ከፈለጉ ሄደው browse ማድረግ ይችላሉ ሰዎች። አሜሪካ ውስጥ የተደረገ ጥናት ከዚህ በፊት teen በ puberty stage አካባቢ ያሉ ህጻናቶች ከ14 15 አካባቢ ዓመት ጀምሮ date ያደርጋሉ። አሁን ያለው scenario ደግሞ የሚያሳየው ወደ 21 ዓመት አካባቢ ተገፍቷል። አሁን እንግዲህ ይሄን positive ነው መጥፎ ነው ምናምን እያልን አይደለም። በደንብ አድርጎ ሰዎች እንዲረዱት ዝቅተኛ የራስ አመለካከት ከመኖሩ የተነሳ ከሰዎች ጋር ብቀላቀል ወይም ጓደኛ ብይዝ deserve አደርጋለሁ ወይ እንደዚህ አይነት ግንኙነት ውስጥ መሆን ከሚል ያንኑ ወደ ውስጥ መቆለፉን ይሄ በእንትን የተገኘ ነው። Obvious ነገር ነው በሌሎች ሀገራት አሁን። ስለዚህ date ጓደኛ መያዝ፣ የተቃራኒ ጾታ attraction ከዚህ የተነሳ በጣም እየወረደ ነው የሚሄደው ማለት ነው። አሁን በሚመጣው ዘመን ውስጥ ትውልድ ይተካልናል አይተካልንም የሚለውን የሚወስነው አሁን የምናወራበት ነገር ነው። ልጆቻችን ይወልዳሉ አይወልዱም?
ልጆቻችን ራሱ aliens ነው እንጂ የሚሆኑት።
That's right.
አሁን እኮ ልጆቻችን ሌላ አይነት ሰው የሚመስሉ ግን ሌላ ፍጥረቶች እኮ ነው የሚሆኑት ማለት ነው።
That's right. አሁን እንግዲህ ለነሱ በጣም ልናዝንላቸው ይገባል። ምክንያቱም ዘመኑ ነው ይሄን ያመጣው፣ እነሱ አይደሉም ይሄን ያመጡት። ስለዚህ ልናደርገው የሚገባን ነገር አለ። Actually propose የምናደርገው ነገር አለ። ለግለሰቦች በራሳቸው መውሰድ የሚችሉት እርምጃ አለ። ከተባበረ መንግስት ሊያደርገው የሚችለው ነገር አለ። በእኛ በኩል ቢሆን የምንለውን ነገር ለአገራችን ይጠቅማል ብለን የምናስበውን ነገር propose እናደርጋለን። አስፈላጊ ከሆነ መሳተፍ እንችላለን። ፕሮጀክቶች ውስጥ መደረግ የሚችሉ ነገሮች አሉ።
እነ ቻይና ምናልባት በሆነ መንገድ እንደዚህ አይነት ነገር ላይ እየሰሩ ይሆናል ሀገራቸው ላይ። አሁን ቲክቶክ የለም፣ የሀገሩ ቲክቶክ ነው ያለው። አሁን ቲክቶክ የለም የሀገሩ ቲክቶክ ነው ማለት ሁለት ነገር ማለት ነው። አንደኛ የሌላ ሀገር አሻንጉሊት ከምትሆኑ የሀገር ውስጥ አሻንጉሊት ብትሆኑ ይሻላል ሊሆን ይችላል።
ምናልባትም እርግጠኛ ስላልሆንኩ ነው እንጂ አሁን አእምሮዬ ውስጥ ያለ ማስበው መንግስት ቢያደርገው ብዬ propose እናደርጋለን። በነገራችን ላይ የዛ አይነት ነገር ገብቷቸዋል ይመስለኛል ቻይኖች። በተለይ እነዚህ conservative የሚባሉ ማህበረሰቦች አሉ፣ እነ ቻይና፣ ጃፓን፣ የባህላቸውን ጠብቀው የሚኖሩ፣ ያ ባህል እንዲጠፋ አይፈልጉም። የኛው እኮ ግን እየጠፋ እኮ
Wow, ትክክል።
በጣም ብዙ ነገር ያንን እንደ ኋላ ቀርነት እየቆጠርን እያጠፋናቸው ያሉ ግን መልሰን ልንተካቸው ማንችላቸው በጣም ብዙ ባህሎች አሉ።
ሌላ ደግሞ
እኔ ማስታውሰው ነገር ልንገር፣ ስላቋረጥኩ በጣም ይቅርታና ከዚህ በፊትም ተናግሬያለሁ። እኔ ሳድግ በአይኔ ያየሁትና experience ያደረግኩትን ነገር ልንገር። እኔ ያደግኩት በአማራ ክልልና ኦሮሚያ ክልል ድንበር አካባቢ ላይ ነው። ጓጽዮንን የምታውቀው ከሆነ። ስለዚህ ልክ ከጓጽዮን ተዳፋቱ ቁልቁለቱ ውስጥ ስገባ የአማርኛ ተናጋሪ ህዝብ ነው ያለው። ወደ ላይ ደጋው ላይ ስትመጣ ደግሞ ኦሮምኛ ተናጋሪ ህዝብ ነው ያለው። ብዙ ጊዜ ገጠር አካባቢ ላይ እህል ሲደርስ፣ አጨዳ ሲደርስ ከጎጃም ሰዎች ይመጡ ነበር። በእግር ነው የሚመጡት። ውስጥ ለውስጥ ይመጡና አልፎ አልፎ እኛ ቤት አካባቢ መጥተው የሚያድሩ ሰዎች ነበሩ። ምን ይላሉ መሰለህ? ከቤቱ ትንሽ ፈቀቅ ብለው ድምፃቸውን ከፍ አድርገው "የእግዚአብሔር እንግዳ ነኝ፣ ባካችሁ አሳድሩኝ" ይላሉ። አባባ ካለ ምን ይላል መሰለህ? "ቤቱ የእግዚአብሔር ነው፣ ባኮትን ይምጡና ይደሩ" ካለ በኋላ ይወጣና ይቀበላቸዋል። ከዛ ይመጡና መቀመጫ ይሰጣቸዋል፣ ውሃ ይሞቃል። ያሬዱ፣ በአይኔ ያየሁትን ነገር ነው እየነገርኩህ ያለሁት፣ እንትን አይደለም፣ ከሰው የሰማሁትን አይደለም። ከዛ በኋላ ውሃ ይሞቃል። ብዙ ጊዜ የምታጥበው እግር የሶስተኛ ታላቄ ናት፣ አመዘነች የምትባል ልጅ አለች። እሷ በእድሜ ደርሳ ስለነበር ማለት ነው። ከዛ በኋላ ቁጭ ትላለች። ዝቅ ያለ ቦታ ላይ ነው ቁጭ የምትለው። እሱ ከፍ ያለ ቦታ ላይ ይቀመጥና ከእንጨት የተሰራ ገበቴ እግሩ ስር ይቀመጣል። ትኩስ ውሃ እዛ ውስጥ ይቀመጣል። ማለቅለቂያ ደግሞ ለብቻ ይቀመጣል ውሃ። ከዛ እግሩን ጫማ አድርጎ ከሆነ ይወጣል። ፍትክ ተደርጎ ይታጠባል። የመጀመሪያው እግር ቁጭ ይደረጋል። ከዛ ሁለተኛው ይመጣል። በደንብ ታጥቦ ካበቃ በኋላ ይሳማል።
አረ።
የማውቀውን ነገር ነው የምነግርህ ያሬዶ። እኔ ይሄንን የሚያውቁ ሰዎች ይኖራሉ ብዬ አስባለሁ። ይሳምና አንስታ ቁጭ ታደርገዋል። አደራርቃ ቁጭ፣ አይለቀቅም፣ ቁጭ ነው የሚደረገው። ከዛ በኋላ ከዛ እራቱን ይበላል። የሚቀጥለው ቀን ሊሄድ ከተዘጋጀ ሩቅ መንገድ ሸኝቶት ይመለሳል አባት።
የሚገርም።
ያየሁትን ነገር ነው። አሁን ይሄ ለእኔ እንደ ተረት ሆኖ ሳወራው፣ አሁን አንድ የኔን ቋንቋ የማያወራ ሰው ባገኝ እንደዚህ አይነት ስሜት ይሰማኛል በኢትዮጵያ ውስጥ? አሁን እንግዲህ ይሄን ባህል እናጥፋው ወይ ነው፣ ይሄ ባህል ኋላ ቀር ነው ብለን
ሁለት ቋንቋዎች የሚናገሩ ሰዎች መሀል የሚፈጠር ነገር ነው።
Yes.
አሁን
ያኛው ኦሮምኛ አይችልም።
ያኛው ኦሮምኛ
እኛ አካባቢ ላይ ደግሞ ያሉ ሰዎች አማርኛ አይችሉም።
ይናገራሉ።
በምልክትም ቢሆን ተነጋግረ
እግሩን ታጥቦ፣ እግሩ ተስሞ፣ ተሸኝቶ፣ በልቶ አድሮ ይሄዳል።
ያየሁትን፣ ይኸው በፈጣሪ ፊት ያየሁትን ነገር ነው የተናገርኩት። አንድ ጊዜ ሳይሆን በተደጋጋሚ በተደጋጋሚ።
ይሄ የለም አሁን።
የለም የለም ሳይሆን አሁን ይህን ስታደርግ ብታይ ምንድን ነው የምትባለው? What are you doing? ምንድን ነው የሰው እግር ማጠብ? ራሱ አያጥብም። ግድ የለም፣ ይሄ አይጎዳም። በየትኛውም ህግ አያከስርም። ይሄ አሁን ይሄን እየጣልን እየጣልን መጣንና እንኳን እግር ልንተጣጠብ አይደለም፣ I don't know፣ እንግዲህ ሁሉም ሰው ስለሚያውቀው እሱን ለህዝቡ ብንተው ይሻላል።
ትክክል። ትክክል።
ስለዚህ ይሄ የሚመጣው ዘመን ደግሞ ምንድን ነው የሚያደርገን? ማለት ወፈፌ ነው የሚያደርገን። በአጭር ስናስቀምጠው ነው ወፈፌ ሰዎች። ወደሚቀጥለው እንሂድ።
እሺ።
በራስ ያላቸው አመለካከት በጣም ዝቅተኛ ይሆናል ብለናል። ከዛ ቀጥሎ ያለው ነገር በጣም ጥልቅ የሆነ ሀዘንተኝነት ከምን ይመጣል መሰላችሁ? አንድ ሰው የሆነ ፎቶውን ይለጥፋል ለምሳሌ። ከዛ በኋላ አማርኩ ብለህ ነው ወይም እንደዚህ የሆነ ሰዎች የሚወርዱበት አለ አይደል? በነገራችን ላይ እነዚህኞቹ ሰዎች የሚሉት ሰዎች ማለት ነው negativity ስለሚሰጥ ቦታው ራሱ፣ ይሄን አወራለሁ ቀጥሎ ባለው ላይ፣ አዎንታዊ ነገር ከማድረግ ይልቅ አሉታዊ ነገር ተርኮስ አድርገህ ብትወጣ አይነት ነገር ነው social media ባህሪው ማለት ነው። እነዛኞቹ ሰዎች ደግሞ serious ሊወስዱና አታምሪም ከተባለች ያቺ ልጅ አላምርም ብላ ነው የምትወስደው። ስለዚህ ሁልጊዜ ስለ ራሷ ማንነት፣ ስለ ራሷ መልክ ባሰበች ቁጥር ከሰዎች ዝቅ እንዳለች፣ ሰዎች እንደማይቀበሏት፣ እንደማይወዷት፣ በተለይ ለሴቶች በጣም በጣም harsh ነው። ስለዚህ ወደ ውስጥ የማዘን፣ የመቆዘም እና ከሰዎች የመለየት አይነት ነገር ስሜት ይፈጥራል። ይሄ እየሆነ ነው። ሌላኛው negativity ነው። Social media negative ነገር ነው amplify የሚያደርገው። ምን ማለት ነው መሰለህ? Social media ላይ ረጅም ዓመት ብትቆይ ወደድክም ጠላህም negative ትሆናለህ ማለት ነው። ለምን እንደሆነ ልንገርህ። አንድ negative ነገር ወይ የሚያናድድ ወይ የሚያበሳጭ፣ የሚያበሽቅ አይነት ነገር ካለ social media ላይ እያየ ከሆነ ምን ይሆናል መሰለህ? ወዲያውኑ ስሜት ይወጣና ግን ረጅም ጊዜ ይወስዳል decay ለማድረግ። ቶሎ ይወጣል፣ ረጅም ጊዜ ይወስዳል decay አድርጎ ከሰውነት ውስጥ ለመውጣት። ስለዚህ ቶሎ ይወጣል ማለት ምን ማለት መሰለህ? Respond ማድረግ ካለብህ ወዲያውኑ respond ታደርጋለህ። Dislike ማድረግ፣ ይሄንን ቶሎ ቶሎ ምልልስ እንዳንተ ባህሪ ማረጋገጫ አድርጎ ስለሚወስደው ምልልስ የሚሰጠውን ነው የሚፈልገው። በሌላ በኩል ደግሞ positive ነገር ስትወስድ ለምሳሌ ተአማኒነት ማትረፍ አሁን positive emotion ነው አይደል? መታመን፣ እምነት ግን ረጅም ጊዜ ይወስዳል ለመገንባት። አልጎሪዝሙ ቶሎ ቶሎ respond ስለማታደርግ በጣም ተከታታይ የሆነ feedback ከአንተ ማግኘት አይችልም። ምን ማለት መሰለህ? ዛሬ ከወደድከው social media ላይ እቃ አትገዛም ነገ፣ ወይም አሁኑኑ click አድርገህ እቃ አትገዛም። ብዙ እንትኖችን ማየት አለብህ። ያ ምን ያደርግሃል? ያንተን interaction ዘግየት ያደርገዋል። ዘግየት ያደርገዋል ማለት ተመልሶ በመጣ ቁጥር የሆነ ያንተን activity አያገኝም ማለት ነው። Positive ነገር ቀስ ብሎ ያድጋል፣ በአንድ ቀን ግን ይወርዳል። የተገነባው positive ነገር በአንድ ቀን crash ሊያደርግ ይችላል። ስለዚህ አልጎሪዝሙ በምልልስ ቶሎ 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 feedback የሚያገኘው ከ negative ነገር ላይ ነው። ስለዚህ negative ነገር እና ውሸት ነገር አንድ ላይ አድርገህ social media ላይ ብታደርግ ነው viral የሚሆነው ከ positive ነገር ይልቅ። ለዛ ነው የኛ social media እስካሁን ድረስ about 100,000።
1 ሚሊዮን መግባት ነበረበት።
ከዛ በላይ ማለፍ ይችል ነበር።
ይችል ነበር።
እንግዲህ ዝም ብለህ ይህን ማረጋገጥ ከፈለክ ምንድን ነው መሰለህ፣ thumbnail ሲያዘጋጁ፣ ርዕስ ሲያዘጋጁ ምን እንደሚሉ ማየት ትችላለህ። ስለዚህ negativity ነው amplify የሚያደርገው። አሁን ምን ማለት፣ በሌላ አነጋገር ምን ማለት መሰለህ፣ social media negative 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 የሆነ ነው የሚሄደው ማለት ነው። ሚዲያው ራሱ አዎንታዊ ነገር ከውስጡ filtered out እየሆነ የ negative ነገር መብኳኪያ ቦታ ነው የሚሆነው ማለት ነው። ስለዚህ social media ላይ በቆየህ ቁጥር negativity ነው የምታመጣው። ስለዚህ ሄዶ ሄዶ ወዴት ይወስዳል መሰለ? ወደ አውዳሚ የዜና ምንጮች ነው የሚወስደው። በሰላም የጀመርከው ሰው ወደዛ ነው የሚወስድ።
እንደውም በጣም ጥሩ ልጅ የምናውቀው ልጅ አለ። በጣም ጥሩ ልጅ፣ በእኔ በአካል አውቀዋለሁ። እንዴት የሚገርም ሰው ነው ልጁ። ከዛ ምን እንደሆነ አይታወቅም፣ social media ላይ መግባት ጀመረ መጀመሪያ። ከዛ ሲተነኩሱት ሲመልስ፣ ሲተነኩሱት ሲመልስ፣ የመጨረሻ ከሱ ማይጠበቅ ነገር የሚያደርገው ሆነ፣ ጭራሽ እስኪታሰር ድረስ።
የሚገርም ነው።
አሁን እንደውም ተሽሎት ወጣ ምናምን።
የሚገርም
ጥሩ ልጅ ማለት ወደ ነበረው ተመለሰ። እና ሚዲያው ጥሩም ብትሆን እያንደረደረ ወደዛ ውስጥ ይወስድሃል ማለት ነው።
100%።
የሚገርም።
ምን ማለት፣ negative ነገር ወደሚያነግስ ቦታ የምትሄድ ከሆነ negative በሆንክ ቁጥር ይቀበልሃል፣ positive በሆንክ ቁጥር እያስወጣ ይሄዳል እንደማለት ነው። በሌላ አነጋገር that's what's happening። ሌላኛው ውሸትነት ነው። እንዲያውም ጃሮን ላኒየር የሚባለው ሰውዬ "This is the end of the truth" ብሏል። እውነትና ውሸት መካከል ያለው ልዩነት ማያውቁ ሰዎች የሚፈጠሩበት ዘመን ነው ይሄኛው ዘመን። ምን ማለት፣ ያዝናናኝ እንጂ፣ ያስቀኝ እንጂ፣ sense ይስጠኝ እንጂ doesn't matter እውነት ሆነ ውሸት ሆነ ምንም። ሰዎች ሙሉ በሙሉ እውነት ከሚባል ነገር እየራቁ የሚሄዱበትና it doesn't matter ወደሚባልበት አይነት ዘመን ነው እየመጣን ያለ ነው። ይሄ እንግዲህ የ deep fake ምናምን ብዙ ነገሮችን ያውቃሉ ብዬ አስባለሁ። ይህንን የሚመለከቱ ሰዎች በደንብ አድርገው ያውቁታል። ሌላኛውና ከምንም ነገር በላይ ከባድ የሆነው virtual መሆን። Virtual መሆን ማለት በተጨባጩ ዓለም ውስጥ እንዴት እንደምንኖር ማወቅ አለመቻል። ገሃዱ እንትኑ ላይ፣ virtual ኡ ዓለም ላይ ስትሄድ ከፈለክ ተሳድበህ፣ ከፈለክ like አድርገህ፣ ከፈለክ የፈለከውን ብለህ ትሄዳለህ። አለቀ በቃ። እዚህ ጋር ስትመጣ የፈለግከውን like፣ የፈለግከውን dislike፣ የፈለግከው እንደዚህ የሚኖርበት ዓለም አይደለም ይሄኛው ዓለም። ስለዚህ ከዚህኛው ዓለም ጋር መስማማት ያለመቻል አይነት ነገር ወደ virtual እና ወደማይጨበጥ ዓለም የመሳብ አይነት ነገር ይፈጥራል።
ሁለት ዓለም ፈጠርም ማለት ነው።
ሁለት Actually አሁን metaverse ይምጣና mainstream ይሁንና ሰዎች በሙሉ ይጠቀሙ።
የገሃዱ ዓለም።
You are going to see it። ከዚህኛው ዓለም ይልቅ ሰዎች የሚወዱት ያኛውን ዓለም ነው የሚሆነው 100%።
አሁንም ይገርማሽ ኢትዮጵያ ሁለት አይነት ናት። ሚዲያ ላይ ያለች ኢትዮጵያ አለች፣ ዋናው ላይ ደግሞ ያለች ኢትዮጵያ አለች።
ትክክል።
ውጭ ሀገር አንድ ጓደኛ አለኝ፣ ዛሬ ከቤት እንዳትወጣ ይለኛል።
ምን ነው?
በቃ ሀገሩ እንደዚህ እንደዚህ ሊሆን ስለሆነ ከቤት እንዳትወጣ ነግሬሃለሁ፣ አንተ ደግሞ ወደዚህ ወደዛ ትላለህ ብሎ ይደውልኛል። ከዛ እኔ ደግሞ ምንድን ነው የምለው፣ ቆይ የሆነ ነገር ከሆነ እኮ እኔ ነኝ ለአንተ መንገር ያለብኝ፣ እኔ እዚህ ስላለሁ።
እሱ ሌላ ቦታ ሆኖ ነው ይሄን የሚለው።
አዎ፣ እሱ አሜሪካን ሀገር፣ ምክንያቱም የእሱ virtual ዓለም ላይ ያለች ኢትዮጵያ አለች፣ ከእሱ ነው መረጃ የሚወስደው እና ይሄ ሁለት ዓለም ተፈጥሯል ማለት ነው።
ትክክል። Actually እኮ በሚቀጥሉት ዘመናት ንግድ መነገድ ከፈለክ virtual ዓለም ላይ ነው ደንበኛ የምታገኘው።
አትችልም ማለት ነው።
ሰዎቹ በአካል እዚህ ያሉ ግን አታገኛቸውም። እዚህ ሌላ ዓለም ላይ ነው የምታገኛቸው።
አሁንም እንደዛ።
አሁንም እንደዛ አይደል?
አዎ፣ እንደዛ።
ስለዚህ በስሜትም በአእምሮም ጭምር ነው virtual የሚሆኑት። ግን ወደፊት ይሄ በጣም እየጠለቀ ነው የሚሄደው። ይሄን በደንብ ሰዎች ሊገነዘቡት ይገባል ብዬ አስባለሁ። አሁን እንግዲህ ወደ መጨረሻችን እየሄድን ነው። የዛሬውን ወደ ማጠቃለል እንሂድና ምን በሚቀጥለው ሳምንት ምን እንደምናቀርብና ሰዎች ምን ማድረግ እንዳለባቸው እሱን የተወሰነ ነገር ብለን ብንጨርስ በጣም ጥሩ ነው ብዬ አስባለሁ። ያሬዶ፣ የዛሬው ማለት ነው። አሁን እንግዲህ እስካሁን ድረስ ይሄ እየሆነ ነው። መሬት ላይ already እየሆነ ያለ ነገር ነው። ስማርትፎን እጁ ላይ ላለ ሰው ይሄ እየሆነ ነው already። ወይም ደግሞ smartphone access ያላቸው ሰዎች የእነሱም ባይሆን ወይም smart TV ቤታቸው ውስጥ ያላቸው ሰዎች ቤት ይሄ እየሆነ ነው። ሌላ ዓለም ላይ ስላለ ወይም በሚቀጥሉት 10 ዓመታት ስለሚመጣ ነገር ሳይሆን አሁን እየሆነ ያለ mainstream የሆነ ባለመስማታችን ምክንያት እንደ እንግዳ አይነት ስሜት ስለሚሰጠን የሆነ ነገር ነው እያወራን ያለ ነው። በሚቀጥሉት ጊዜያት ግን በጣም ብዙ ነገር እየመጣ ነው። አሁን ምን እየተደረገ መሰለ? አንደኛው እየሆነ ያለው ነገር የኢንተርኔት ሽፋንን በመላው ዓለም ማዳረስ የሚባል ፕሮጀክት አለ። የአንድ company ፕሮጀክት ብቻ አይደለም፣ በጣም ብዙዎች ናቸው። አንደኛው የኤሎን ማስክ የ SpaceX Starlink የሚባል ፕሮጀክት አለ። ሁሉም ዓላማቸው ምንድን ነው? የሰው ልጅ በሚኖርበት ቦታ ሁሉ ኢንተርኔት access በነፃ available ማድረግ ነው። Almost በነፃ፣ ነፃ ሙሉ በሙሉ ነፃ አይደለም፣ ግን በጣም እዚህ ከምንከፍለው ዋጋ በጣም በወረደ መጠን። እስካሁን ድረስ መሬት ላይ የምንገነባቸው facility ዎች አሉ፣ infrastructure ኦች አሉ፣ tower ኦች እንገነባለን። የቴሌ tower ኦች physical hardware የማያስፈልገው ቀጥታ ከ space ላይ stream የሚያደርጉ በ mesh network ወይም በሌላ ቴክኖሎጂ የሚሰሩ መሬትን የሚከቡ ትንንሽ ሳተላይቶች የሞሉበት ዓለም ማለት ነው። Almost ግርዶሽ ራሱ ሊፈጥሩ ይችላሉ ተብሎ ይታሰባል ወደፊት በጣም ከመብዛታቸው የተነሳ። አሁን ለ example ነው Starlink ን የጠቀስኩት። OneWeb የሚባል አለ። ቆጥረን አንጨርሳቸውም። Kuiper እነ አማዞን የጀመሩት ከፌስቡክ።
ጀምረውታል፣ እየሰሩ ነው።
Already ብዙ ሳተላይቶች መጥቀዋል። ብዙ ቦታዎች ላይ cover እያደረጉ ነው። አሁን ወደ ውቅያኖሶች surface መርከብ ላይ የሚሄዱትም ሰዎች እንዲያገኙት ማለት ወደ jungle ኦች፣ ወደ ገጠር፣ ወደ ቆላ ሁሉ ቦታ የሚደርስ ኢንተርኔት እየመጣ ነው። አሁን እነዚህ ሰዎች በቢሊዮን ዶላር የሚቆጠር ነገር አውጥተው ይሄን ነገር የሚያደርጉት ለእኛ ጥቅም ነው ወይ ካልን አይደለም። ግን እኛ ለእኛ ጥቅም ማዋል እንችላለን። That's the good news። ይሄ እንደ ኢትዮጵያ ላሉ ገና የ physical infrastructure መሬት ላይ ላልገነባን ሰዎች ትልቅ እድል ነው። ከየትኛውም የገጠር ቀበሌ እንደነ ኒውዮርክ እና ሚላን ባሉ ቦታዎች ላይ ትላልቅ ነገሮችን ልናደርግ የምንችልበት ስልጣን ነው እጃችን ላይ የሚያመጣው። ካላወቅን ግን ቀስ ብለው በማይታይ ገመድ ያለንን ነገር ጠቅላላ ነው የሚወስዱት። ከአእምሯችን ጀምሮ ሀብታችን ሁሉ take everything። ስለዚህ ይሄ እየጨመረ የሚሄድ ነገር ነው ማለት ነው ኢንተርኔት በተስፋፋ ቁጥር። ከዛ ውጭ ደግሞ Web 3.0 አሁን almost ተገንብቶ እያለቀ ነው። Web 3.0 ማለት ነው በ blockchain ቴክኖሎጂ ላይ run የሚያደርግ በጣም decentralized፣ ከአንድ ማዕከል ሳይሆን decentralized የሆነ የኢንተርኔት service የሚሰጥ ግን ደግሞ በጣም ፈጣንም ከመሆኑ የተነሳ virtual environment hold ማድረግ የሚችል ነው። Virtual ማለት ምን ማለት መሰለህ? ቪዲዮ እና text ላይ በተለያየ መንገድ ነው አለ። ኔትወርክ ለምሳሌ በጣም ዘገምተኛ ከሆነ ቪዲዮ stream ማድረግ በጣም አስቸጋሪ ነው። ግን ኔትወርኩ በጣም ጠንካራ ከሆነ virtual reality ን experience ማድረግ ይቻላል በያለበት ቦታ። ስለዚህ የ virtual social media የመጣ መሆኑ ደግሞ ሌላው ነገር ምንድን ነው? ሰዎች ሙሉ በሙሉ ወደ virtual ዓለም ነው እየገቡ የሚሄዱት በአጭር ጊዜ ውስጥ።
ይነፍዛሉ ማለት ነው ለዚህኛው ዓለም።
ለዚህኛው ዓለም ይተኛሉ፣ ወደዛኛው ዓለም ይነቃሉ ማለት ነው። እንደዛ እንደማለት ነው። ከዛም በተረፈ አሁን ያልኩ የ Web 3.0 mainstream ሲሆን አሁን browser ኦችን ነው አደለ ኢንተርኔት ላይ connect ለማድረግ የምንጠቀመው። የዛን ጊዜ AI agent ኦችን ነው የምንጠቀመው። Browser የሚሆነው AI ነው የሚሆነው ማለት ነው። ስለዚህ በ AI በኩል ነው ወደ በጣም super computer ወደሆኑ cloud ላይ ወዳሉ ኮምፒውተሮች የምትገባው በዚህ አማካኝነት ነው፣ በ AI አማካኝነት ነው። ስለዚህ AI ዩ አንተን ያውቃሃል። ለዚህ አይነት ሰው የሚመጥን virtual environment ውስጥ ነው የሚከት። ይሄ ነው እየሆነ እየሆነ የሚሄድ። ያኛው ደግሞ immersive ነው። Immersive ነው ማለት እውነት የሆን አይታል VR እንትናቸው ላይ አድርገው horror የሚያዩ ሰዎች እንዴት እንደሚወራጩ እሱ አይነት ዓለም ውስጥ ነው የምንገባው። Mainstream ይሆናል ማለት ልክ አሁን social media mainstream እንደሆነው እሱኛው ዓለም ደግሞ mainstream ይሆናል ማለት ነው። ይሄ የሆነ የሆነ ከሄደ ቀድመን ላላየን ሰዎች ህዝባችንን ነው lose የምናደርገው። ህዝባችንን lose ካደረግን ምንም ሌላ ሀብት የለም። እሱን በደንብ አድርገን ማሰብ ያስፈልጋል። በሚቀጥሉት ጊዜያት እንግዲህ ይሄ በጣም በትልቁ ተጽዕኖ ከሚያሳድርባቸው የማህበረሰቡ ክፍሎች አንደኛው ቤተሰብ ነው።
ሌላኛው በህፃንነት እድሜ ላይ ያሉ ብዙ ሰዎች የሚገኙበት ትምህርት ቤት ነው። ከዛ ቀጥሎ ደግሞ በትልቁ ስንወስድ በህዝብና በመንግስት መካከል ያለው ግንኙነት ነው። ከነዚህ ከሶስቱ በቤተሰብ ላይ እንጀምራለን። የሚቀጥለው ሳምንት ምን እያመጣ እንደሆነና ምን ማድረግ እንደምንችል ከነመላዎቹ ጭምር ማለት ነው። ስለዚህ በቤተሰብ ላይ አሁን እየገጠማችሁ ያለ ችግር ካለ፣ ልጅ አስተዳደግ ላይ፣ የህፃናቶቻችሁን ባህሪ መረዳት ላይ የምታዩቸው የተለዩ እንግዳ አይነት ባህሪያቶች ካሉና ልጅ ማሳደግ ከብዶኛል የሚል አይነት ስሜት ያላችሁ ሰዎች ሳምንቱን ሙሉ እስከ ዛሬ ሳምንት ድረስ social media ችን ላይ አስቀምጡ። ከዚህ ቪዲዮ በታች comment ላይ አስቀምጡ። እሱን ይዘን መረጃ ይዘን ምን እየሆነ እንደሆነ እናሳያችኋለን። መላውን መውጫውንም ጭምር እናሳያችኋለን። የሚቀጥለው ሳምንት በቤተሰብ ጉዳይ ላይ እናወራለን፣ ከዚህኛው አውድ ጋር አያይዘን ማለት ነው። የዛሬውን ፕሮግራም እንግዲህ በእኔ በኩል እዚህ ላይ ብናበቃ ጥሩ ነው ብዬ አስባለሁ።
ውድ አድማጮቻችን፣ ይሄ በጣም አጓጊ ነገር ነው። የእውነት አሹ፣ በጣም አንደኛ ያለንበትን ነገር አልተገነዘብነውም፣ ግን ሆኗል። አንዳንዴ ነገሩ እየሆነ አይገባንም።
እውነት ነው።
ስለዚህ እስከዛ ድረስ ጥያቄዎቻችሁ እየሰበሰባችሁ comment አድርጉልን። ተዘጋጅተን ደግሞ የሚቀጥለው ሳምንት እንመጣለን። መልካም ሳምንት ይሁንላችሁ።
መልካም ሳምንት። አመሰግናለሁ ያሬዲ። Thank you።